ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የዕለቱን መረጃዎች ወደ እናንተ የምናቀርብበትና በተወሰኑት ላይ ሰፋ ያለ ትንታኔ የምንሰጥበትን የአንከር የመረጃ ክፍለ ጊዜ ነው ይዘንላችሁ የቀረብነው። ወደ የመን ሲያመሩ የነበሩ ኢትዮጵያውያን ስደተኞች በባህር ላይ የመስጠም አደጋ ደርሶባቸው ከ157 ኢትዮጵያውያን 68ቱ መሞታቸው ተረጋግጧል። የየመን ባለስልጣናት የሟቾቹ ቁጥር 78 እንደሆነ በመግለጽ ላይ ናቸው። ይህ ከፍተኛ አደጋ ነው በተባለው የባህር ላይ የመስመጥ አደጋ የኢትዮጵያውያን የሞቱት ቁጥር ሊጨምር እንደሚችል ነው የተገለጸው። እስካሁን በሕይወት የተገኘ ስለመኖሩ ማረጋገጫ አልተገኘም። የዓለም አቀፉ የስደተኞች ተቋም IOM እንዳስታወቀው ከሆነ የሟቾቹ ኢትዮጵያውያን ቁጥር ሊጨምር ይችላል። እስካሁን በሕይወት የተገኘ ባለመኖሩ ከሚፈለጉት ውስጥም ተጨማሪ የሟቾች ቁጥር ሊኖር እንደሚችል ጠቁሟል። ጉዳዩን በተመለከተ የተለያዩ የፖለቲካ ፓርቲ ድርጅቶች ሀዘናቸውን እየገለጹ ይገኛሉ። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ እናት ፓርቲ፣ ኢህአፓ እንደዚሁም የአማራ ግዮናዊ ንቅናቄ በጋራ ባወጡት መግለጫ ይህ ለኢትዮጵያውያን ከባድ የሀዘን ጊዜ ነው ሲሉ ገልጸዋል። የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ አጠር ያለ የሀዘን መግለጫ ሰጥተዋል። በማህበራዊ ድረገጽ ላይ በወጣው የውጭ ጉዳይ ሚኒስትሩ አጠር ያለ የሀዘን መግለጫ 68 ኢትዮጵያውያን መሞታቸውን ጠቅሰዋል። ጉዳዩ ለኢትዮጵያውያን ከባድ እንደሆነ እየተገለጸ ነው። ባለፉት 6 ወራት ብቻ ከ2000 በላይ ኢትዮጵያውያንና ሌሎች ዜጎችም በባህር ላይ በደረሰባቸው አደጋ ሕይወታቸው ማጣታቸው ነው እየተነገረ ያለው። ይሄ መረጃ ቀዳሚ ሆኖ ወደ እናንተ ይደርሳል። ሌሎች ጉዳዮችንም እናነሳለን። አብራችሁን በመቆየት ዝግጅታችን እንድትከታተሉ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ ገለታው ዘለቀ ከቦስተን በጋራ በመሆን ነው። መልካም ቆይታ። ጤና ይስጥልን ገለታው።
እግዚአብሔር ይመስገን። እንደምን ዋልክ መሳይ?
እንግዲህ ገለታው፣ ቀደም ሲል በሀዘን መረጃ ነው ዝግጅታችንን የጀመርነው። እውነት ለመናገር ዜናውን ከሰማንበት ጊዜ አንስቶ የኢትዮጵያውያንን ስሜት እየተከታተልኩ ነበረ። በጣም ነው ቅስም የሚሰብረው። የኢትዮጵያውያን ሕይወት ነው በከፍተኛ ደረጃ እየጠፋ ያለው። እንግዲህ ከ157 አብዛኞቹ ኢትዮጵያውያን እንደሆኑ ነው የሚገለጸው። እንግዲህ የሌላ ሀገር ዜጋ ስለመኖሩ እስካሁን በአይኦኤምም ሆነ በሌሎች የየመን ባለስልጣናት አልተገለጸም። ኢትዮጵያውያን ናቸው በጀልባ ተሳፍረው ሲጓዙ የደረሰባቸው የመስመጥ አደጋ እንግዲህ የ68 ኢትዮጵያውያን ሕይወት እንዲያልፍ እንዳደረገ ነው የሰማነው። የየመን ባለስልጣናት 78 እንደሆኑ ነው ቁጥራቸው የሚገለጸው። ያው የአብይ አህመድ አገዛዝ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በውጭ ጉዳይ ሚኒስትር የማህበራዊ ሚዲያ ላይ ባስተላለፉት የያዘ መግለጫ ያው 68 ኢትዮጵያውያን ሕይወታቸው ማለፉን ገልጸዋል። ነገር ግን ጉዳዩ ባለቤት ይሄንን በዋናነት ይዞ የማጣራት ብቻ ሳይሆን አሁንም በሕይወት ያሉ ካሉ ለማፈላለግም ቀዳሚነቱን ስፍራ መያዝ ወይም ደግሞ ኃላፊነት መውሰድ የሚገባው የአብይ አህመድ አገዛዝ በጉዳይ ላይ ያችን የሆነች ብጣሽ መግለጫ ብቻ በመስጠት አልፎታል ማለት እንችላለን። ከ32 የዓለም አቀፍ ሚዲያዎች በላይ ነው ጉዳዩ ሰፊ ሽፋን ሰጥቶት የተዘገበው። እስካሁን የብሔራዊ ቴሌቪዥኖች፣ የኢትዮጵያ ቴሌቪዥን፣ ፋና፣ የትኛውም የኢትዮጵያ መገናኛ ብዙሃን በጉዳዩ ላይ መግለጫ ወይም ደግሞ ዜና አልሰራም። ምናልባት የውጭ ጉዳይ ሚኒስቴሩን ያችን ቁራጭ ብጣሽ መግለጫ መነሻ አድርገው ሽፋን ሰጥተው ከሆነ አልሰማውም። ግን ዜናው ከተዘገበ 12 ሰዓታት አልፈውታል። እስካሁን እኔ እስካየው ድረስ አንድም የአብይ አህመድ የሚቆጣጠራቸው ሚዲያዎች የዜና ሽፋን አልሰጡትም። ገለታው ያሳዝናል። አብይ አህመድ አዲስ አበባ ላይ ይፎክራል። የኮሪደር ልማት ሰርቻለሁ፣ የወደፊቱ ትውልድ ተስፋ የሆነች ሀገር እየፈጠርን ነው ይላል። የሞቱትን ተመልክታል። አስክሬናቸውን እያየን ነው። እጅግ እጅግ ያሳዝናል። አጥንት ድረስ ዘልቆ በሚገባ ሀዘን ነው እየተመታን ያለ ነው። ሴቶች ናቸው፣ ወጣት ሴቶች ከሞቱት ውስጥ መሃል እያየናቸው የምንገኘው። ያሳዝናል ገለታው።
ያሳዝናል። በጣም ተደጋጋሚ የሆነ ያው አንዱን ስናልፈው ተወት እያደረግነው እንደገና አዲስ ሲመጣ እንደ አዲስ እያነሳ ነው እንጂ ይሄ በባህር ላይ መስጠም በተለይ ባለፉት 7 ዓመታት በጣም በተደጋጋሚ ኢትዮጵያውያንን ያስለቀሰ ጉዳይ ነው። የ IOM፣ International Organization for Migration ይመስለኛል እንትኑ ምህጻረ ቃሉ። እሱ ብዙ ጊዜ ይከታተላል ይህንን ጉዳይ እና አንድ ጊዜ መግለጫ አውጥተው ነበር ከዓመታት በፊት፣ ኢትዮጵያውያንን ሲሰደዱ ያገኟቸውና የእነሱ ተወካዮች ለምንድን ነው የምትሰደዱት? የመን ከባድ ችግር አለ፣ ሊቢያ ከባድ ችግር አለ፣ እዛ ሰላም አይደለም። ጥገኝነት የሚጠየቀው የተሻለ ሀገር ነው ከእናንተ የተሻለ ሲሏቸው አንመለስም፣ እኛ አንመለስም፣ ብንሞትም እንሞታለን አሉን ብሎ ተዘገበ። እዛ እኮ ሰው ያርዳሉ፣ እንደዚህ አሸባሪ በዝቷል ሲባሉ ብንሞትም እንሄዳለን እያሉ ይሄዳሉ። አስገራሚ ነገር ነው። ምንድነው ኢትዮጵያውያንን እንደዚህ ያስመረራቸው የሚል ነገር በጣም ልባቸው ተነክቶ ነበረ እዛ ውስጥ የሚሰሩ። እና ይሄ ወጥቷል አንድ ጊዜ በመግለጫ። እና ኢትዮጵያ ውስጥ እነዚህ አካሎች እንደ UNHCR የመሳሰሉ ድርጅቶች ሁለት ምክንያት ነው ሰውን የሚገፋው ይላሉ ካገሩ። አንድ ወይ ሲሳብ ነው፣ የአሜሪካ ስልጣኔ ስቦት አማሎት በቴሌቪዥን በፊልም ያይና በቃ እዛ ሀገር ሄጄ ይላል። ሁለተኛው ደግሞ ተገፍቶ ነው ይላሉ። Push factor እና pull factor ይሉታል እነሱ በእንግሊዘኛ። እና የተገፍቶ ነው የሚሄደው። የኢትዮጵያ የትኛው ነው ተብሎ አንዳንድ ጥናቶች ሲደረጉ በግፍ ነው የተገፉ። በቃ መሳይ የሚበሉት እያጡ አንዳንዶቹ። አሁን እኮ ሌላ ሀገር መርከብ ሰመጠ እና ይሄን ያህል ሰው ሞተ የሚል ዜና የምትሰማው ሊዝናኑ የሄዱ ሰዎች፣ አገር ሊጎበኙ ሲሉ የሆነ ሀገር ሊያዩ የሄዱ ወገኖች በደረሰው ማዕበል መርከብ ሰጠመ ተብሎ ባንዲራ ዝቅ ተደርጎ የዛ ሀገር መንግስት ሀዘን ይደረጋል። የኛ እኮ ለስደት እኮ ነው። ቤት ውስጥ የሚበላ ስለጠፋ ሊሆን ይችላል። ከቤተሰብ ጫና ለማምለጥ ሊሆን ይችላል። ወጣቱ ስነ ልቦናው ተጎድቷል። መሳይ በጣም ትላልቅ ሆኖ በእድሜው ሄዶ ጉልበት እያለው አቅም እያለው ግን የእናቱን የጡረታ እናቱን የጡረታ አባቱን በባህላችን የማይፈቀድ ነገር የነዛን ምስኪን በእድሜ የገፉ ሰዎችን የጡረታ ገንዘብ ነው የሚበላው። ስለዚህ ብን ብዬ ልጥፋ ይላል ወጣቱ። ብን ብዬ ከተሳካ ተሳካ፣ ካልተሳካም በረሃ ቀራለሁ ብሎ ይወጣል። እንደዚህ አይነት ችግሮች የገጠመን ነው። ይሄ ብሔራዊ ውርደታችን የብሔራዊ ውርደታችን ማሳያ ነው። አሁን ኒጀር ከኢትዮጵያ ታንሳለች ይባላል በእንትን በኢኮኖሚዋ በምናምኗ ከኢትዮጵያ። እንግዲህ ኢትዮጵያ ብዙ የምትቀድመው ሀገር የላትም፣ ግን ኒጀርን ትቀድማለች። የኒጀር እና የኢትዮጵያ ስደት ተጠንቶ የኢትዮጵያ ጋር ምንም አይደራረስም። እና ይሄ የድህነት ብቻ አይደለም ሰውን የሚያሰድደው፣ እጅግ የከፋ ስነ ልቦናን የሚያጠቃ የሚጎዳ ነገር አለ ኢትዮጵያ ውስጥ፣ ዜጎች አገራቸውን እንዲጠሉ ብን ብለው እንዲጠፉ የሚያደርግ የሚሉ ሰዎች ብዙ ሰዎች ናቸው። እና ያሳዝናል። በዚህ ሁኔታ ቤተሰቦቻቸውን ያጡ ሁሉ ለነሱ መቼም የቅርብ ቤተሰብ ስለሆኑ ነው እንጂ ሀዘኑ ለሁላችን ነው። በእውነት ውርደቱ ለሁላችንም ነው፣ ለኢትዮጵያም በሙሉ ነው። ይቺ የአፍሪካ የውሃ ገንዳ የምትባል ሀገር ዛሬ አሁን ይኸው ቅድም መሳየ ነገር ከነበረ የተፈጥሮ ሀብት ታቅፈን በተፈጥሮ ሀብት ሳቢነት ደግሞ ያለ መጨረሻ ሆነን አልተባለ። ዛሬ ደግሞ ያን ሁሉ ይዘን አህያ እየነዳንበት በሬ እየነዳንበት የተራብን ሰዎች ነን። ስለዚህ ይሄንን ቀይረን ወጣቱ በእውነት በሀገሩ ረግቶ የሚኖርበትን ምድር ለመፍጠር መታገል ያለብን ይመስለኛል።
ገለታው፣ ይህን ነገር በተደጋጋሚ የሰማን ለመድ ነው መሰለኝ። አሁን አንዳንድ ጊዜ ዜናም እስከማይመስለን ድረስ ጆሮአችን ለመደውና ብዙም ቦታ የማንሰጠው እየሆነ ነው። ይሄ የመከራችን የውርደታችን ልክ የት እንደደረሰም የሚያሳይ ይመስለኛል። ኢትዮጵያውያን እንደ ጨው ዘር ነው የተበተኑት። አሁን እኔ ምናልባት መረጃው ከሌለኝ ልንፈትሸው እንችል ይሆናል። በየትኛውም ከኬንያ ጀምሮ እስከ ደቡብ አፍሪካ በተዘረጋው የስደት መስመር ላይ ኢትዮጵያን ብቻ ነው በየቦታው የሚታሰሩት። በየቦታው በሆነ ኮንቴነር ውስጥ ይህን ያህል ኢትዮጵያውያን ሞቱ፣ ይህን ያህል ኢትዮጵያውያን ታሰሩ፣ ይህን ያህል፣ በጣም ያሳዝናል። ስለ ኢትዮጵያውያን ብቻ ነው የምንሰማው። ሌሎች የሀገር ዜጎች በዚህ ደረጃ ስማቸው ሲጠራ ሰምተን አናቅም። አብይ አህመድ የነዚህም ብሔራዊ ውርደት መገለጫ ሆኖ በየሀገራቱ የሚሰደዱ ኢትዮጵያውያን መሪ ነው። የሚራቡት ኢትዮጵያውያን መሪ ነው። ወደድንም ጠላንም መርጠነውም ባይሆን በግድም ይሁን ያለ ፍላጎታችንም አሁን ባለው ሁኔታ የነዚህ ሁሉ መሪ ነው አብይ አህመድ። ግን እሱ የሚመስለው የነዚህ መሪ አይደለም። ቢያንስ ሀዘኑን መግለጽ አለበት። ቢያንስ ይሄ ችግር የከፋ እንዳይሆን የሆኑ እርምጃዎችን መውሰድ አለበት። አሁን እነዚህን እያልክ ነው ገለታው። በአሁኑ ሰዓት ከሚወጡት በላይ ሊወጡ የተዘጋጁት ቁጥራቸው የትየለሌ ነው።
የየትኛውም የኢትዮጵያ ከተማ ኢሚግሬሽን ጽሕፈት ቤት ብትሄድ ይሄ ፓስፖርት ለማውጣት የሚሰለፈው ወጣት ትውልድ ቁጥር ልገልጽልህ ከሚችለው በላይ ነው። በጣም ከፍተኛ ቁጥር ያለው ወጣት ተሰልፏል። በወረፋ እንኳን እየደረሰው አይደለም። ምንድን ነው ሀገሩን ጥሎ ዜጎች ለመውጣት በዚህ ደረጃ እየታገሉ ያሉት? ምን ገጥሟቸው ነው? ምን ከፋቸው ከሀገራቸው? አብይ አህመድ ይህን ጥያቄ ለምን አይመልስም? ዜጎች እውነት ደልቷቸው ከሆነ፣ እሱ አፍ ላይ የምትገለጸው ኢትዮጵያ ቢሆን ኖሮ ዜጎች ለምን ሀገራቸውን ጥሎ ይሄዳሉ? ለዛው ሞትን እየሰሙ፣ እንዲህ አይነቱን ነገር እየሰሙ። IOM እንደገለጸው ከሆነ አብዛኞቹ ስደተኞች ለሁለተኛ ጊዜ የወጡ ናቸው። ሞት እንዳለ፣ የመን የሞት ቀጠና ነው። ሞት እንዳለ እያወቁ ይወጣሉ። ለምን? ኢትዮጵያ ምን በደለቻቸው? ይህን ጥያቄ መመለስ አይፈልግም አብይ አህመድ። በጣም ያሳዝናል። አሁን ሳውዲ አረቢያንን ያሉ ኢትዮጵያውያን እንመልከት። የሞት ፍርድ ተፈርዶባቸው በሞት ጠረጴዛ ወንበር ላይ ቁጭ ብሎ የሚጠብቁ ኢትዮጵያውያን አሉ። ወንጀል ሰርተው ይሆን ወይም ደግሞ በግፍ የምናውቀው ነገር የለም። ወንጀል ሰርተዋል ብሎ የሳውዲ አረቢያ ሕግ በሞት እንዲቀጡ ፈርዶባቸዋል። የአንዳንድ ሀገራት መንግስታት ዜጎቻቸውን ከሞት ፍርድ ወደ ዝቅ ወዳለ እያስቀየሩ ይገኛሉ፣ እየታገሉ አንዳንዱንም በነፃ እያስለቀቁ ይገኛሉ። እስካሁን ባለው መረጃ ከ20 በላይ ኢትዮጵያውያን በስቅላት ተገለዋል። አንገታቸው በሰይፍ ተቆርጦ ተገለዋል። አንድ ቀን ስለዚህ ጉዳይ የአብይ አህመድ የውጭ ጉዳይ ሚኒስቴር ተናግሮ አያውቅም። እነዚህ ሰዎች ወንጀል እንኳን ሰርተው ከሆነ መከታተል አለበት። ህጋዊ ፍርድ አግኝተው ከሆነ፣ ጉዳያቸው በህግ አግባብ ተካሂዶ ከሆነ መከታተል መቻል አለበት። ይሄ የለም አብይ አህመድ ጋር። እየጮኸ ነው። አምነስቲ ኢንተርናሽናል እየጮኸ ነው ከአብይ አህመድ የውጭ ጉዳይ ሚኒስትር በላይ። ስለዚህ ይሄ መንግስት የማን ነው? በእውነት ቁጭ ብለን ልንጠይቅና ይህንን ነገር ለአንዴና ለመጨረሻ ጊዜ ብሔራዊ ውርደታችንን መቀልበስ አለብን። ነገሩ እየከፋ ነው እየሄደ ያለው ገለታው።
ምን ይሄ በጣም በቃልም የሚገለጽ አይደለም። የዚህ ሰው ጉዳይ መሳይ እንደው ስላነሳው ነው። በጣም በቃልም አይገለጽም። አንደኛ እሴታችንን ሁሉ የሰበረ ሰው ነው። በሚሊዮን ሰው አልቆ ትግራይ ውስጥ የትግራይ ሀዘን አዋጅ ባወጀች ጊዜ ቢያንስ ያ ባንዲራ ዝቅ ማድረግ፣ ባንዲራ ዝቅ አድርጎ ለ2 ቀን ለ3 ቀን ምን ይጎዳል መሰለኝ። አሁን ያንን አድርጎ አዘኔታ ማሳየት ልጆቻችን አይደሉም እንዴ? ኢትዮጵያውያን አይደሉም እንዴ? ህብረታችን ውስጥ እኮ ያሉ እነዚህ የ individuals ድምር እኮ ውጤት እኮ ነው ሀገር የሚባለው። ያ ሁሉ ህዝብ አልቆ ሰው ሲያለባ ሲያለቅስ እሱ እግር ኳስ ከኢትዮጵያ ቴሌቪዥን እንትን ጋር አዘጋጅቶ እንደዚህ በሰልፍ ምናምን እንትን ፎቶ እየተነሳ እኮ አሸሸ ገዳም የሚል ሰው እኮ ነው። እና ቃላት አይገልጸውም የዚህ ሰው ጭካኔ። አሁን ዛሬ ተሯሩጦ በቴሌቪዥን ወጥቶ ይሄ ሰው ወገኖቻችን እንደዚህ ሆኑ። ቢያንስ እኮ ነው ገንዘብ ባይኖረው አንድ ሰው ሊያደርግ ባይችል የሚችለው ነገር ባይኖር እኮ ሀዘንን እኮ share ማድረግ አለበት። የማን ነው እንዲህ አይነት ባህል አለ ነው የኛ ኢትዮጵያውያን? በመሰረቱ ኢትዮጵያውያን በጣም ስስ ናቸው እንደምታውቀው። ሀዘን አጥባቂ ህዝብ ነው። በጣም አጥባቂ ህዝብ ነው። 3 ቀን ልቀመጥ፣ የት ሀገር ነው 3 ቀን የሚቀመጥ ለሀዘን? ለቅሶ ደራሽ ነው ህዝቡ። ተቋም አቋቁሟል፣ እድር የሚባል ሌላ ሀገር የማታገኘው ነገር ነው። እንደዚህ ይህንን ህዝብ የዚህን እሴት ህዝብ እሴት ሁሉ የሰበረ ነው። እና እኔ ብዙ ከሱ የሚጠበቅ ነገር ይህን ሰው መንቅሎ መጣል ያስፈልጋል። ኢትዮጵያን የማይመስል ነገር ነው እየተከተለ ያለው። ስናዝን ጌጥ ነው የሚያሳየው። ለተራበ ገበታ ነው የሚያሳየው። በጣም ለተራበ ህዝብ እንዲጎመዥ ይሁን ምን እንዲሆን አላቅም። በጣም ትላልቅ table ኦች፣ ትላልቅ ምግብ ሲበላ ነው የሚያሳየው። እና ይሄ ሰው እኔ ኢትዮጵያን ባህልም የማይመስል ስለሆነ ኢትዮጵያውያን እንደው ማድረግ ነው ያለብን፣ ወደዛ ቶሎ በፍጥነት መቀየር ነው ያለብን። ከሁሉም በላይ ግን ይሄ በየጊዜው የወገኖቻችን እልቂት ኢትዮጵያንን ሁሉ ሊያሰባስበን ይገባል። ዛሬ በባህር ያለቁት ወገኖች አንዳንዶቹ አማሮች ናቸው፣ አንዳንዶቹ የትግራይ ልጆች ናቸው፣ አንዳንዶቹ የወላይታ ልጆች ናቸው። ወገኖቻችን እንደዚህ እየሆኑ እያለቁ ነው ያሉት እና እኛ ኢትዮጵያውያን በእውነት ይሄንን የብሔር አጥር ሰብረን መተባበር ያለብን ነው የሚመስለኝ መሳይ።
ገለታው በጣም ያሳዝናል። እንግዲህ የዚህ ሰውዬ ከኢትዮጵያ ስነ ልቦና፣ ከኢትዮጵያ አሁን ከገጠማት ነባራዊ ሁኔታ ጋር ፍጹም የተለያየ፣ በፍጹም በተቃራኒ ጎራ ላይ የተቀመጠ፣ ምናልባትም ዳመና ላይ እየተንሳፈፈ አሁን ድረስ መሬት ላይ ወርዶ የኢትዮጵያውያንን ችግር አይቶ ችግሩን ለመፍታት ፍላጎቱም አቅሙም ምኑም ነገር የሌለው፣ በጣም ኢትዮጵያ ምናልባትም እንደዚህ ዘመን ተበድላ፣ እንግዲህ በታሪኳ ብዙ ነገስታት ተፈራርቀውባታል። ብዙ መልካም የሚባል እንደ የፖለቲካ አቋማችን መጥፎ የሚባል መንግስታት ንጉሳውያን ተፈራርቀው አልፈውባታል። እንደዚህ ዘመን ግን ኢትዮጵያን ለማድቀቅ፣ ኢትዮጵያን ለማጥፋት ለኢትዮጵያውያን በጣም ክፉ መንፈስ ያለው ሰው ገጥሟት አያውቅም። ይህንን አፋችንን ሞልተን የምንናገረው ነው። አብይን ስለምንቃወመው አይደለም። ተግባሩ እየመሰከረ ነው ያለው። ተግባሩ ኮሎኔል መንግስቱ ኃይለማርያም የእሱን መንግስት ተቃውሞ ወደ ኬንያ የተሰደዱ ኢትዮጵያውያንን የኬንያ ፖሊስ ሲያጠቃቸውና በደል ሲፈጽምባቸው ከእኔ እንጂ የተጣሉት ከሀገራቸው አይደለም፣ በአንድ ኢትዮጵያዊ 10 ኬንያዊ ነው ጥቃት የምሰነዝረው ወይም ደግሞ በቀሌን የምወጣው ብለው ያስፈራሩበትን ጊዜ እናስታውሳለን። እንዲህ እንኳን አይልም። በሳውዲ አረቢያ ኢትዮጵያውያን የሞት ፍርድ ሲፈረድባቸው ምናልባትም አብይ ጭንቅላት ውስጥ ሆኜ እሱ ጫማ ውስጥ ሆኜ ልናገር ብል ተጨማሪ እንላክላችሁ፣ ተጨማሪ የምትጨርሷቸው፣ ተጨማሪ የምትሰቅሏቸውን ኢትዮጵያውያን እንልክላችኋለን ከማለት ወደኋላ የሚመለስ ሰው አይደለም። ያን ያህል ጭካኔ ያለው ሰው ነው። ኢትዮጵያውያንን በጣም የሚጠላ ክፉ የሆነ መንፈስ ደም ውስጥ ያለ ሰው ነው። ይህንን በብዙ መንገዶች ማረጋገጥ ተችሏል። እንዳልከው ነው። አሁን እየተደረገ ያለው ነገር ከዚህ በላይ ማረጋገጫ ሊገኝ የሚችል አይደለም። ገለታው፣ እንግዲህ ይሄ አገሪቱን የሚመራው ፓርቲ ሰሞኑን ስብሰባ ላይ ነው ያለው፣ ምክር ቤት ስብሰባ። እንግዲህ ይሄ ስብሰባ ሲቀመጥ አስቸኳይ ስብሰባ ነው የተባለው፣ መደበኛ አይደለም። እንግዲህ መደበኛ ስለመሆኑ የምናውቀው ነገር የለም፣ ግን የሰማነው በአንዳንድ የመረጃ ምንጮች አስቸኳይ ስብሰባ ነው። አስቸኳይ ስብሰባ ሲባል አገሪቱ የሆነ አጣብቂኝ ውስጥ ገብታለች። በዚህ ጉዳይ ላይ አፋጣኝ የሆነ አጣዳፊ የሆኑ ጉዳዮች ላይ ተነጋግረን መፍትሄ እንፈልግ የሚል ነገር ያነሳሉ ብለን ስንጠብቅ ነበረ። እስካሁን የሰማነው ነገር የለም። ነገሮችን ከመረጃ ምንጮች እንዳጣራነው ከሆነ አሁንም ስኬት ላይ ነን፣ አሁንም የእኛ መስመር ትክክለኛ ነው፣ አሁንም በእኛ መንገድ ኢትዮጵያ ቀና ብላ እየሄደች ነው የሚል ግምገማ ማድረጋቸውን ነው የሰማነው። ኮሪደር ልማቱ የው የወጡ በመሀልም የሻይ ሰዓታቸውን የምሳ ሰዓታቸውን ተሰብስበው ኮሪደር ልማቱን እየጎበኙ አሳይተውናል። እንደሚሉን ከሆነ ኮሪደር ልማቱ ለኢትዮጵያ ትንሣኤ ያመጣላት ነው ነው የሚሉን። ምን ጠብቀ ነበር ከዚህ ጉባኤ? እውነት አንዳንዶች በየዋህነት አይ ኢትዮጵያ የደህንነት ችግር አለባት፣ የሰላም ችግር አለባት፣ በርካታ ነገሮችን ምላሽ መስጠት መቻል ያለበት ፓርቲ ነው ስልጣን ላይ ያለው። ይህንን ካልተነጋገረ፣ በዚህ ጉዳይ ላይ ተወያይቶ አንዳች እርምጃ ካልወሰደ አስቸኳይ ስብሰባው ለምን አስፈለገ የሚሉ ጥያቄዎችን የሚያነሱ አሉ። ግን ትጠብቃለህ? አብይ አህመድ የሚመራው ፓርቲ ፈላጭ ቆራጭ በሆነበት ይሄ የኢትዮጵያን ችግሮች ተወያይቶ መፍትሄ ሊያመጣ የሚችል ውሳኔ ላይ ደርሳል ብለህ ትጠብቃለህ ወይስ እንደተለመደው በልጽገናል፣ በመደመር ነው ይህንን ጊዜ የምንሻገረው፣ ታምራዊ እድገት አሳይተናል የሚሉ የተለመዱ የቃላት ጋጋታዎችን የያዘ መግለጫ ነው የምንጠብቀው?
በጣም interesting ነገር ነው መሳይ። ይህን ነገር እንደው ከኋላ የዚህ የኢህአዴግንም ታሪክ ትንሽ አየት ማድረግ ጥሩ ይመስለኛል። የ team ለማ ሲበቅል በኢህአዴግ ውስጥ ማለት ነው፣ የኢትዮጵያን ክንድ በዚህ ቄሮ፣ በዚህ ፋኖ፣ በዚህ ምሁሩም ሲያጣድፈው ኢህአዴግ መሻገር አልቻለም፣ እንደ በፊቱ መራመድ አልቻለም። ስለዚህ የመፈርከስ ነገር ሊገጥመው ሲል team ለማ የሚባል ተፈጠረ። ብዙ የተሸወድነው ኢትዮጵያውያን team ለማ የሀገር reformist መስሎን የሀገር ሪፎርም የሚያደርግ ማለት ነው። እሱ የፓርቲ reformist ነበረ። ሀገርን የሚያክል ነገር ሪፎርም የሚያደርገውማ የተውጣጣ አካል ነው መሆን ያለበት። Stakeholders በሙሉ ወይም ባለድርሻ አካላት በሙሉ ነው። እንዴ የህገ መንግስት amendment የምትጠይቅ ሀገር ዝም ብሎ የአንድ ፓርቲ ሽራፊ ሪፎርም ሊያደርግ ሀገርን አይችልም። የፓርቲ reformist ነበር፣ ኢህአዴግን ነበር ሪፎርም ለማድረግ የታሰበው እና ያ ሪፎርም ኢንች አልተራመደም። ኢንች የ team ለማ ማለት ነው። ወዲያውኑ የፈረሰው በብዙ ምክንያቶች ናቸው። እነዛን ተዋቸውና ግን ከፈረሰ በኋላ እነዚህ reformist የሚባሉት ከ team ለማ ጋር የነበሩት ቀስ እያሉ እየተለቀሙ እየተለቀሙ ከወጡ በኋላ ብልጽግና አብይን የመሰሉ ሰዎችን ደርድሯል። እንግዲህ ከስራ አስፈጻሚውም እያስወገደ ምን እያደረገ የራሱን oligarchy ፈጥሮ ነው ያለው አሁን። ከዚህ የተነሳ ይሄ ፓርቲ አንድ የለውጥ ኃይል ወልዶ ወልዶ እንደገና ሌላ እንደው ነገር ፈልቅቆ ወጥቶ አዲስ ገላ አዲስ ገላ አውጥቶ እንደገና ሌላ ሪፎርም ኢትዮጵያ ውስጥ ያመጣል የሚለው ነገር የግመል በመርፌ ቀዳዳ ነው አይደል መጽሐፍ ቅዱስ የሚለው? እንደዛ ነው የሚመስለኝ እኔ። ምናልባት እንግዲህ ግመል በመርፌ ቀዳዳ ታልፋለች የሚለው ነገር የሚሰራበት ነገር ካለ እሱን ማየት ነው የሚመስለኝ። ይሄ ማለት ያልበሸቁ የሉም፣ እዛ ብልጽግና ውስጥ የማይናደዱ የሉም፣ የማይታገሉ የሉም ማለት አይደለም። እነሱ እንግዲህ ተደራጅተው ምን ብለው ወደፊት ገፍተው የመጡ እንደሆነ የተወሰነ ለውጦች ልናይ እንችላለን። አሁን ባለው ሁኔታ ግን ይሄ በአብይ ዙሪያ የተቀመጡ ሰዎች ዛሬ ድንገት ባን ነው እስከ ዛሬ ድረስ ያለው ጉድ እስከ ዛሬ ያስቆይ ነበር እንዴ መሳይ? ያስቆይ ነበር? ይሄ ሁሉ ረሃብ፣ የሁሉ ግፍ፣ ወገኖቻችን ውሃ ውስጥ የሚያልቁት የኛስ የነሱስ ወንድሞች አይደሉም? የነሱ እህቶችስ አይደሉም? በየጊዜው ኢትዮጵያውያን በየሄዱበት እየተዋረዱ ነው ያሉት። ታስረው፣ ቅድም ያልከው ታስረው የሚጠይቃቸው አንዳንድ አፍሪካ ሀገር ውስጥ የሚጠይቃቸው የአውሮፕላን የሚከፍልላችሁ ጠፋ፣ እኛ እንድትሄዱ ፈልገን ነበረ። የኢትዮጵያ አየር መንገድ ሲጠየቅ በምን ሂሳብ እንደማድረጋቸው፣ አንድ ደግሞ ትንሽ ሀብታም ከሆነ ብቻውን አንድ አውሮፕላን ይላክለት። ድሃማ ድሃ ዞር ብሎ አይታይ። ሌላ ግን አንድ ሀብታም ሰው እንደሆነ ችግር ገጠመው ከተባለ ነብይ ይሮጣል። ታይታ ነው። አሁን ይሄ የኮሪደር ልማት እኮ ስትል የ backyard ልማት፣ backyard የሚባል ነገር አለ አይደለም? ይሄ ምንድነው? የጓሮ ልማት፣ የጓሮ ኮሪደር፣ በቃ ይቺ የምትታየቅ ማስክ አይነት ነገር፣ እንደዚህ አይነት ነገር ላይ የተጣደ ፓርቲ እኔ ተሰብስቦ ለውጥ ያመጣል ብዬ አላምንም። ግን ውስጡ የሚታገሉትን ሰዎች discourage እንዳናረጋቸው፣ እነዚህ ሰዎች ኔትወርክ ፈጥረው ትግል ፈጥረው የሆነ መፈንቅለ መንግስት ነገር አድርገው ይሄንን ሰው የሚያስወግዱ ከሆነ፣ በቀደም አንድ ቪዲዮ ሳይ በእንግሊዘኛ ነው፣ "አብይ is going to be removed" ይላል እና እንዴት ደስ እንዳለኝ ልነግርህ አልችልም። ሊወገድ ነው ብዬ እና በኋላ ሳየው ዜናውን ብዙ አስተማማኝ አይደለም። እና እንደዚህ አይነት ስራ በወታደሩም አካባቢ የሚሰሩ ካልሆነ በስተቀር ከዚህ እኔ የምጠብቀው የለኝም። መሳይ፣ አንተ ትጠብቃለህ?
ገለታው፣ ቀደም ሲል የጠቀስከውን የመርፌ ግመል በመርፌ ቀዳዳ የመሽሎክ ያህል የማይሆን ነገር ነው። ከዚህ ስርዓት ለውጥ ይመጣል ብለን አንጠብቅም። ይህን የኢትዮጵያ ሕዝብ ተስፋ ከቆረጠ ቆይቷል። የኢትዮጵያ ሕዝብ ብቻ ሳይሆን እራሳቸውና አብይም ለውጥ እናመጣለን ብለው የሚጠብቁ አይደሉም። አንዴ ገብተውበታል፣ ተጨማልቀውበታል። የሚወጡት አይደለም። ያው ለሀገር ሀሳቢ እንደ ሌሎቹ እንደ ኮሎኔል መንግስቱ ኃይለማርያም፣ ሌላው ቢቀር እንደ መለስ ዜናዊ፣ መለስ ዜናዊ የምርጫ 2005 ወይም ደግሞ 1997 ጊዜ ያው በውስጥ የምንሰማቸው ነገሮች ነበሩ። ያው በጫና በተለያዩ የውጭም የራሱ የፓርቲውም ጫና እንጂ እንደዛ አይነት የሆነ የማርያም መንገድ፣ የሆነ የወንድ በር የሚፈልጉበት መንገድ አለ ከዚህ ችግር ለመውጣት። እንደ ኃይለማርያም ደሳለኝ የቅርብ ጊዜ ታሪኩን፣ ኃይለማርያም ደሳለኝ የራሱን ክበብ ፈጥሮ እኮ በስልጣን መቆየት አላቃተውም። ምንም አይነት ደካማ እንኳን ቢሆን ግን ሀገሪቱ እየሄደችበት ያለው መንገድ ጥሩ አይደለም በሚል አርቆ ሀሳቢነት ያንን እርምጃ ወስደዋል። የሆኑ ለውጦች ይመጣሉ። አብይ አህመድ እኔ ከሞትኩ ሰርዶ አይብቀል ነው። በቅርቡ የሚያውቁት ሰዎች እነ ዶክተር ሚልኬሳ፣ እነ ታዬ ደንደአ እንደነገሩን ከሆነ ምናልባትም የመጨረሻው ሰዓት ከመጣ አዲስ አበባ ላይ የአዲስ አበባ ሕዝብን የጭፍጨፋና የእልቂት ድግስ ደግሶ ነው የሚሄደው። ይህን ከማድረግ ወደኋላ የሚል አይደለም። ይህ ሰውዬ የተለየ ነው። ክፉ መንፈስ ያለው ሰው ነው። ስለዚህ ከዚህ ሰው ለውጥ ትጠብቃለህ ብለህ ብትጠይቀኝ ምናልባት እንዲሁ ዝም ብሎ ባዶ ምኞትና ማታለል ወይም መሸንገል ካልሆነ በስተቀረ አብይ አህመድ የጥፋቱ አካል፣ የእልቂቱ አካል ሆኖ ይቀጥላል። ለውጡን ግን ማምጣት የምንችለው ይህን ሰውዬ ከስልጣን በማስወገድ ሊሆን ይገባልና ሌሎች አካላት ሊተባበሩ ይገባል። ከዚህ ፓርቲ ውሳኔ አንጠብቅም። አሁንም በመጨረሻው ሰዓት ተመሳሳይ የሆነ የቃላት ለውጥ እንኳን ሳይደረግ ምናልባት የቀን ለውጥ ብቻ የሆነ መግለጫ ልናይ እንችላለን። ብልጽግና ስኬት ላይ ነው። ከዚህ በኋላ ኢትዮጵያ ወደ ኋላ አትመለስም። ወደፊት ተራራውን እያየች ቋጥኝ የሚሉ የማን ነው የለገሰ ቱሉ የሆኑ ቃላት አሉ። የዳንኤልና የለገሰ እነሱ ቃላት ታጭቀውበት የሚመጣ መግለጫ በቅርቡ እንሰማለን። ከዛ ውጪ እውነት ገለታው ምንም የምጠብቀው ነገር የለም።
የለም፣ እንትን ብሏል፣ ጨርሷል፣ ጨርሷል። የዚህ የለውጥ እንትን አምጦ አምጦ ጨርሷል። ከበፊቱም ለውጥ ሊወጣው የማይችል ፓርቲ እኮ ነው ኢህአዴግ። በጣም ለረጅም ጊዜ የቆየበት ተዘፍቆበት የነበረው ትምህርት ቀላል አይደለም። እጁ ደግሞ በተለያዩ ወንጀሎች ውስጥ ነው፣ በሙስና በደም የተነከረ ነው እና ይሄ ፓርቲ ራሱን ብሎ ሪፎርም ማድረግ ይከብደው ነበር። ድሮም የታወቀ እኮ ነው። ያ እንግዲህ የዚህ የ team ለማ እኮ ራስን ከማዳንም ጋር እኮ የተያያዘ እንቅስቃሴ ነበር። አማራጭ አልነበረውማ። መመታቱ ነው። አብዮት ሊጠርገው ስለሆነ ሪፎርም አለ። ሪፎርም ይሻለናል፣ ለሀገሪቱ ሪፎርም ነው ጥሩ፣ አብዮት ጥሩ አይደለም። በል እሺ ሪፎርሙን እንግዲህ አሁን እንትን በለው ሲባል ይኸው ትንሽ ጊዜም አልተራመደም። ወደታችም ብዙ የዘለቀ ነገር ስላልነበረ በ team ለማም አካባቢ ቶሎ ነው immediately ተጠልፏል። እና ይሄ ኃይል ለውጥ ያመጣል ብሎ የኢትዮጵያ ሕዝብ ባለፈው አንድ ወንድማችን ያለው ነገር ተስፋ መቁረጥ አለበት የኢትዮጵያ ሕዝብ በአብይ አህመድ የሚል ነገር የተናገረ አንድ ፖለቲከኛ አስታውሳለሁ። ተስፋ መቁረጥ አለበት። ሌሎች ሀገሮች እንደዚህ ሲሆኑ ነው energy ያቸው በቃ ትግል አቅጣጫቸውን focus ኖሯቸው ውረድ፣ የሽግግር መንግስት ይቋቋም፣ አብይ አህመድ has to go እንደዚህ ብዙ ሀገር ይባል የለም፣ ጠቅላይ ሚኒስትራቸውን ፕሬዚዳንታቸውን እከሌ መሄድ አለበት፣ ለውጥ መምጣት አለበት፣ የሽግግር መንግስት መቋቋም አለበት የሚለውን እኮ የሚቆርጠው ህዝብ ተስፋ ሲቆርጥ ነው። በቃ ይሄ ሰው አይለወጥም፣ ቢመከር ቢዘከር የሚለወጥ አይደለም። አብይ አህመድማ ምን ስም አለው? አሁን ከሌሎቹ ሁሉ እንደው ዝም ብለን እኛ እሱን ለማወናጀል አይደለም፣ የኢትዮጵያ ህዝብ ያውቀዋል። ይቺ የዛሬው አትበቃም? ይህ ሁሉ ህዝብ አልቆ እንዳንድ መሪ አዝናለሁ ትበቃ ይበዛል በእውነት ለኢትዮጵያ ህዝብ። ባለፈው ምንድነው የሆነ ሀገር እንትን ይመስል ቱርክ ይመስለኛል የሆነች ነገር አንድ ህንፃ ተቃጠለች ነው ሆነ ሲባል መግለጫ ላክ። እንደዚህ አይነት ለታይታ የሚሯሯጥ ሰው ምን ያደርግልናል? ኢትዮጵያን ችግር አሁን ወደ ኢኮኖሚ ውስጥ እንገባ እንደሆነ እኮ ጉድ እኮ ነው ያለነው። አሁን በጣም ከባድ ችግር ውስጥ እኮ ነው የወደቅነው። መሳይ የ security ችግር ብቻ ሳይሆን ማንወጣበት የኢኮኖሚ ቅርቃር ውስጥ ነው የከተተንና ኢትዮጵያውያን እንተባበር። እዚህ ብልጽግና ውስጥ ያላችሁ፣ ጣል ጣል ያላችሁ፣ እዛዛ ያላችሁ ወገባችሁን ታጠቁ፣ ቀበቷችሁን ጠበቅ ጠበቅ አድርጉና ኔትወርክ ፍጠሩና ሪሙቭ አድርጉ ይሄንን ሰው። በእውነት እውነቴን ነው። ሪሙቭ እናንተንም ይዞ ገደል እየገባ ነው ያለው። ወታደሩ ውስጥ ያላችሁም ሰዎች ኪሳራችን አንድ ሁለት አይደለም የሚባለው። በዚህ ደረጃ መከራ እያየች ሀገራችሁ፣ እናንተ ሀገር ናት፣ እናንተ እናት ናት፣ የሁላችን እናት ናት ኢትዮጵያ። ይሄ ወንድሞቻችን መኖር አልቻሉም፣ እየሄዱ ነው። አስተማሪን የሚያክል የተከበረ ስራ ፌስታል ይዞ በሆቴል ውስጥ ትራፊ ማታ ለምኖ ልጆቹን ለመመገብ ሲሄድ ለእናንተ ይሄ ውርደት አይደለም? በእውነት እዛ ብልጽግና ውስጥ ላላችሁ ሰዎች ትንሽ ውርደት አይደለችም? እንዴት አንድ አስተማሪ ይለምን ልጅ ትውልድ እየቀረጸ አገሪቱ ገንዘብ የላትም እንዳንል ይኸው ኮሪደር ከ4 ኪሎ እስከ ምንድን ነው የሚባለው እኮ የስንት ወረዳ አስተማሪ ደሞዝ ይሸፍናል። እና በእውነት መሳይ እኔ እንደው እዛ ውስጥ ያላችሁ አንዳንድ ሰዎች ኢትዮጵያውያን ይሄ ሰው ሲሄድ እናንተ ትቀራላችሁ። መቼም ሁላችሁ ሰብስቦ አይሄድም፣ እሱ ትቷችሁ ነው የሚሄደው እና በኋላ ፎቶአችሁን ህዝብ እያወጣ በታሪክ በየወረዳው በሚጻፍ ታሪክ ውስጥ በእውነት ጠባሳ መጥፎ መጥፎ ጠባሳ ነው የምታስቀምጡት።
አዎ ገለታው፣ ይሄ መልእክት በእውነት በቅንነት ለነዚህ ለብልጽግና ባለስልጣናት የምናቀርበው ነው። በነገራችን ላይ የሚሰሙትም ከኛ ነው፣ ከአብይ አህመድ ሚዲያዎች አይሰሙም። ምን ድግስ የጥፋት ድግስ ወይም መጨረሻቸው ምን እንደሆነ እንኳን አያውቁትም። የሚሰሙትም ነገር የለም። ልንነግራቸው የምንችለው እኛ ነን። እየመጣባችሁ ያለውን አደጋ እኛ ነን የምንገልጽላችሁ። እኛን ስሙን። የምንናገረው ከጥላቻ አይደለም። አንደኛ በዚህን ወቅት ላይ ይህንን እርምጃ ካልወሰዳችሁ ታሪካዊ ጥፋት ነው። ባለፈው አንተ ይሁን ሌላ ሰው ማን እንዳለ አላውቅም፣ ኮሎኔል መንግስቱ ሲሄዱ በፍርድ ቤት ያን ሁሉ ዓመት እስር ቤት የማቀቁት ሌሎቹ የደርግ ባለስልጣናት ናቸው። ኮሎኔል መንግስቱ ይዟቸው አልሄዱም። አብይ አህመድ ይዟቸው አይሄድም። አሁን ደግሞ ነገሩ የከፋ ነው። እነዛ ስለ ሀገር ብለው ነው ያን ሁሉ ወንጀል ሰሩ የሚባሉት። ይሄ ግን የዘር ማጥፋት በአንድ ማህበረሰብ ወይም በአንድ ኢትዮጵያውያን ላይ ብቻ አይደለም፣ ሁሉንም እንደ ጸበል ያዳረሰ የዘር ማጥፋት የፈጸመ ፓርቲ ነው ብልጽግና። ሁሉም ሰው ነው የሚጠይቃችሁ። ከጫፍ እስከ ጫፍ ኢትዮጵያውያን አይተዋችሁም። ስለዚህ ከወዲሁ በመጨረሻው ሰዓት ግድ የለም እስከ ዛሬ ኃጢአታችሁን ሁሉ ሊሰርዝ የሚችል በጣም ቅን የሆነ ሩሩ የሆነ የኢትዮጵያ ሕዝብ አለ። የእስከ ዛሬውን ጥፋታችሁን ይቅር ብሎ አሁን ከዚህ በኋላ ሳይረፍድ፣ አሁንም እየረፈደ ነው፣ በጣም እየረፈደ ነው። ጀንበሯ እየጠለቀች ነው። ቶሎ ብላችሁ እርምጃ ውሰዱ። ይህን ሰው አባሩት፣ አፈናቅሉት፣ ግድ የለም መስዋዕትነትም ከፍላችሁ ዞር አድርጉት። እየረፈደ ነው። ገለታው በነገራችን ላይ ሌላው ይቅርና የራሱ አሁን እጁን ጠምዝዞ አዲሱ የኢኮኖሚ ማሻሻያ መርሃ ግብር ብሎ ያስገባው የዓለም አቀፉ የገንዘብ ድርጅት ራሱ እያቀረበ ያለውን ነገር እየሰማን እኮ ነው። ባለፈው ታስታውሳለህ፣ ከአምስት ኢትዮጵያውያን አንዱ በከፍተኛ የሰብአዊ እርዳታ የሚያስፈልገው ነው፣ ችግር ውስጥ ነው ያለው፣ ኢትዮጵያ አደጋ ላይ ናት ነው ያለው የዓለም አቀፉ የገንዘብ ድርጅት IMF። ሰሞኑንም ሌላ መግለጫ አውጥቷል። ከፍተኛ የግብር ጫና ዜጎችን ከመደበኛ ስራ እያራቃቸው ነው አለ። አሁን ምናልባት ያለፉት መንግስታት ወይም እነመለስ ዜናዊን በሆኑ ነገሮች የውጭ ተቋማት፣ የውጭ የተለያዩ አካላት ጥሩ ነጥብ ይሰጣቸዋል፣ ጥሩ ታሪክ ይናገሩላቸዋል። ሁሉ ነገራቸው ጨለማ አይደለም። ለአብይ አህመድ እኔ አሁን የሚጻፍለት ታሪክ እየናፈቀኝ ነው። ምን አይነት ጥሩ ታሪክ አለው? ውጭውም ውስጡም የሚጽፍለት ታሪክ ጥቁር ታሪክ ነው። IMF አብሮ እየሰራ ይህን ሁሉ መከራ ውስጥ አንደርድሮ አብይ አህመድን ካስገባ በኋላ እጥፍ ብሎ ዜጎች እየተጎዱ ነው አለ። አብይ አላለም። ዓለም አቀፉ የገንዘብ ድርጅት ግን ዜጎችን ከፍተኛ የሆነ ጫና የሚፈጥር ከመደበኛ ስራቸው እያራቃቸው ነው ሲል ነው ያስጠነቀቀው።
IMF ጥሩ አድርጎ የሆነ ዕዳ ውስጥ ይነክርና ከዛ ደግሞ እንደ ጲላጦስ የሚባል ሰው፣ ጲላጦስ ኢየሱስ ክርስቶስን እንስቀል ሲሉ እሱ እጁን ታጠበ ሄዶ እኔ የለሁበትም ለማለት ነው። እኔ የለሁበትም፣ ከደሙ ንጹህ ነኝ ለማለት ነው። እና እንደ ጲላጦስ IMF እንደ ጲላጦስ ሊሆን ይሞክራል። በኢትዮጵያ ኪሳራ ውስጥ አንድ ተጠያቂ ተቋም ነው እሱ። በእውነት ኢትዮጵያን ብር ክብራችንንም ነው ኢኮኖሚያችንም እዚህ ያደረሰ ተቋም ነው እና ይችን አንድ ብጣቂ እንትን በመጣሉ ኢትዮጵያውያን በእውነት የምንረሳው ነገር አይደለም። ግን ትልቁ ጥፋት ይሄ መቼም እነሱ ይሄዳሉ በየሀገሩ እኮ እንደዚህ አይነት ስምምነት ለመስማማት ይሞክራሉ። ግን መንግስታት ከአቅማቸው ጋር የተመጣጠነ ስምምነት ነው የሚያደርጉት። ብሔራዊ interest ኣቸውን አሳልፈው አይሰጡም። አሁን የብር devaluation ጉዳይ ብዙ ሀገር ነው የሚጋጨው IMF ከብዙ ሀገሮች ጋር። ኢትዮጵያ ውስጥ ተመልከት ምን ሆነ መሳይ፣ አንድ ዓመት ሊሆነው ነው አይደለም? በዚህ አንድ ዓመት ውስጥ የዚህ የማክሮ ኢኮኖሚ ማሻሻያ IMF የገባበት ማለት ነው ማሻሻያ አንደኛው ዓላማ ምንድን ነበር? ይህም parallel market የሚባለው በጥቁር ገበያና በብሔራዊ ባንክ ምንዛሪ መካከል ማገጣጠም ነው፣ ማገናኘት ነው፣ ወይም ደግሞ በጥቂት በትንሽ ርቀት እንዲለያዩ ማድረግ ነው። ያ ነበር ዓላማው ነበር። አሁን ዛሬ አንድ ዓመት በኋላ ምንድን ነው የሆነው? ጥቁር ገበያ ወደ 170 ደርሷል። 169 170 አካባቢ ነው። ኢትዮጵያ እንትን ደግሞ ብሔራዊ ባንክ ይመስለኛል ወይም ደግሞ commercial bank ወደ 138 ወደ 26% እየመራ ነው ያለው እስካሁን black market በ26% በሚደርስ ልዩነት ይመራል። ማጥበብ የሚባለው እንግዲህ በኢኮኖሚስቶች የሚሉት ምንድነው? ቢያንስ ከ10 በታች ማውረድ ማለት ልዩነቱ ከ10 ብር በታች፣ ከ10% በታች black market ብትዘረዝር ከ10% በታች ልዩነቱ በዛ ደረጃ 7%፣ 6%፣ 8% ማለት ነው። በዛ ነው 26 30% ደርሷል ልዩነቱ አልደረሰበትም። ተመልከተው ምን እያደረገው ነው ግን? አሁን ትልቁ ችግር ምንድነው እየሆነ ያለው? ያን black market እየተከተለ በሄደ ቁጥር የኢትዮጵያ ብር እየከሰርን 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 በየወሩ ስታየው እየተጨመረ 138 ብር ገብተናል። ስለዚህ የኢትዮጵያ ብር አሁን ዋጋ አጥቷል በአብይ አህመድ። ወደኋላ እንመልሰው ነገር ችግር ነው። ከዚህ በኋላ revaluation በጣም ከባድ ነው። ከ devaluation በኋላ devaluation ነው ቀላሉ። ቤት ማፍረስ ቀላል እኮ ነው አይደለም? ዝም ብሎ መናድ ቀላል ነው፣ መገንባት ነው ከባድ። ስለዚህ እዚህ ደረጃ ያደረሰ ነው። በመጀመሪያ ደረጃም እኮ አሁን IMF ያነሳው ነገር አለ መሳይ፣ የግብር ጫና ጉዳይ ያነሳው ትክክል ነው። እሱ መቼም የግብር ጫና በዝቷል፣ ግብራችሁን አስተካክሉ፣ ግብር መሰብሰብ አለበት መንግስት ሲባል እኮ የኢትዮጵያ መንግስት ማሰብ ያለበት ምንድን ነው? ግብር እንዴት ነው የግብር አቅሜን ወይም ደግሞ የምሰበስበው ገንዘብ ብዙ የሚሆንልኝ እንዴት ነው ብሎ እኮ ማሰብ አለበት እኮ አይደለም? ግብር ለመሰብሰብ ዝም ብሎ ደም የሌለውን ሰው ደም አይመጠጥም። የሌለውን ማለት ነው። የደም ማነስ አለብህ የተባለን ሰው ሂድና ደም ስጥ ተብሎ ወይም ከሱን በግድ አንቆ ይዞ ያንን ሰው ደም ስጥ ተብሎ እኮ ሊሰጥ አይችልም። መሳይ፣ እሱ እኮ ደም እኮ መቀበል ያለበት ሰው እኮ ደም የሚገባውን ሰው።
እንደው ገለታው፣ የአይኤምኤፍ ሪፖርት በጣም በጣም አወዛጋቢ ነው። አንደኛ ለሕዝብ ያሰበ፣ ለሰራተኛው ወይም ደግሞ ለድሃው ያሰበ ይመስልና ካላስፈላጊ የግብር ነፃነቶች በመውጣት ይላል። የግብር ነፃነትን ይቃወማል። አላስፈላጊ የግብር ነፃነት ማለት ምን ማለት ነው? አሁን በኢትዮጵያ አውድ፣ ኢትዮጵያ ባለችበት ነባራዊ ሁኔታ ካላስፈላጊ የግብር ነፃነት እኮ ማለት ምን ማለት ነው? አሁን ሰሞኑን በሕዝብ ተወካዮች ምክር ቤት ዝቅተኛ ደሞዝ በሚያገኙት ላይ የተጣለውን የግብር ታክስ እያየን ነው። እሱ ነው ትክክለኛ? አንዳንድ ጊዜ ዓለም አቀፉ የገንዘብ ድርጅት እንዳልከውም ራሱን ነፃ ለማድረግ እኔ የለሁበትም ችግሩ ላይ ሲሆን የአብይ አህመድ አገዛዝን ምናልባትም ውጤት ካለ ደግሞ አብሮ ከውጤቱ መጋራትን የሚፈልግ በጣም በጣም አደገኛ የሆነ፣ እውነት ለመናገር ብዙ ሀገራትን የሰበረ፣ አሁን በነገራችን ላይ በአንጎላ ህዝቡ አደባባይ ወጥቶ የአይኤምኤፍን ሪፎርም እየተቃወመ ነው። ኬንያውያን ምንድነው ከወረቀት ላይ እንዲፋቅ አድርገውታል። በእርግጥ እንደ አርጀንቲና የመሳሰሉ ሌሎች ሀገራት መንግስታቶቻቸው ፈርሰዋል በአይኤምኤፍ የተነሳ። ይሄ ጤናማ የሆነ አካሄድ እንዳልሆነ ይታወቃልና የአይኤምኤፍ መግለጫ በራሱ በዚህ በኩል ለድሃው ያሰበ ይመስላል፣ በዚህ በኩል ግን ነፃነት የሚባል የለም፣ የግብር ነፃነት። አሁን እኮ የአይኤምኤፍ የሪፎርም ማሻሻያ ተግባራዊ ከሆነ በኋላ እኮ ነው አጠቃላይ የታክስ አይነት 21 የደረሰው። ሌላው ቀርቶ ምንድነው የስጦታና የምንድነው የውርስ ግብር ሁሉ እኮ ነው እንዲጣል የተደረገው። ከዛ ባሻገር ደግሞ መዋጮ የትየሌለ ነው። ስለዚህ አይኤምኤፍ ያዞ እምባ እያነባ ነው ማለት እንችላለን ወይ?
በትክክል እንዳልከው አይኤምኤፍ የገባባቸው ቦታዎች ነውጦች በጣም በዝተዋል። አንዳንድ ሀገሮች ከአይኤምኤፍ ጋር ያላቸው ግንኙነት በቀጭኑ ነው፣ በጥናት ላይ የተመሰረተ፣ በጣም በጥናት ላይ የተመሰረተ ነው። የሚገናኙባቸው መስመሮች ልክ አበጅተው፣ ገደብ አበጅተው በዚህ በዚህ ጉዳይ ላይ አብረን እንሰራለን፣ ይሄኛውን ግን አናደርግም ይላሉ። አይ ውሉን አፈርሳለሁ ካለ አፍርስ፣ አፍርሰውና ሄድ ነው የሚለው። እኛ ሀገር 1 ቢሊየን 2 ቢሊየን ዶላር ለማግኘት future ኣችንን ሁሉ፣ የኢትዮጵያን የመጻኢ ዕድል ሁሉ አፍርሶ ነው አብይ አህመድ እየተስማማ ያለው። እና እንግዲህ የአይኤምኤፍ ጉዳይ ራሱን የቻለ ሀገር ዓለም አቀፋዊ ችግር እንዳለ ሆኖ ግን ይሄ መንግስት፣ የኢትዮጵያ መንግስት ግን ይኸው ዕዳ ውስጥ ከቶናል። ይሄ እኮ ግብር እኮ አይደለም። 20 ምናምን የጠቀስከው እኮ ግብር አይባልም መሳይ። ይሄ ብዝበዛ እኮ፣ ስሙ ራሱ ብዝበዛ ነው የሚባለው። ብዝበዛ ነው። የብዝበዛ ታክስ፣ ታክስ ሳይሆን ብዝበዛ ነው መባል ያለበት። የምንድነው የገቢ ርዕሱ ብዝበዛ መሆን አለበት መሳይ። እንደዚህ አይነት ድሃን ዝም ብሎ የሌለውን መንጠቅ ማለት ምን ማለት ነው? አሁን ሰራተኛው የተበዘበዘ ነው ያለው እንጂ ታክስ የከፈለ አይደለም። 35% ከአንድ አስተማሪ 5,000 ብር ማን ነው 10,000 ብር ከሚያገኝ ሰው 35% ያ ባለ 14,000 ብሩን ተሰላ አይደለም? ባለፈው 14,000 ብር ታገኛለህ ተብሎ የሚፈርመው ሰውዬ እኮ ኋላ ስናየው ወደ 6,000 ብር አይደለም የሚያገኘው። ይሄ ብዝበዛ ይባላል፣ ታክስ አይባልም። ኢትዮጵያውያን ከዚህ መላቀቅ አለብን። ታክስ ልክ አለ። የትም ሀገር ታክስ ልክ አለ። እዚህ ሀገር tax return የሚባል ነገር አለ መሳይ። Tax return ማለት ምን ማለት ነው? ለምሳሌ መንግስት ታክስ ይቀበልሃል። ያለፈውን ዓመት ገቢህን አይቶ ሊሆን ይችላል፣ የዘንድሮውንም ገምቶ ምን ብሎ ታክስ ይቀበልህና መጨረሻ ላይ፣ በአመቱ መጨረሻ ላይ ይገመግሙታል። ሲገመግሙት አነስ ያለ ገቢ ከሆነ ያሳየኸው ታክስ ይመለሳል። Tax return ይባላል። መንግስት ይልክልሃል። ቼክ ነው የሚልክልህ በባንክ፣ በፖስታ ቤት ቼክ 2000 ዶላር፣ 1000 ዶላር ይልካል። ያስባል መንግስት ለዜጎቹ፣ ሩህሩህ ነው መንግስት። መክፈል ያለበት መክፈል አለበት። ደግሞ አላግባብ ተቀብሎ ከሆነ መንግስት፣ የአሜሪካ መንግስት አላግባብ ተቀብሎ፣ ሁለቱም ናቸው የሚያደርጉት፣ state ም ፌዴራልም ነው ይሄን የሚያደርገው። እና አንዳንድ ጊዜ ዜጎች እኔ አይቻለሁ። አንድ ጊዜ ጠዋት አንድ ሰው ተነስቶ ወደ ፖስታ እንትኑ ሲሄድ 700 ብር ቼክ አገኘ። ምንድነው? Tax return ፌዴራል የመጣ ነው። ገና ከ state ይጠብቃል ያ ሰው። ለምንድን ነው? የአመቱን ገቢ ስናየው አመቱ ላይ የሰራኸው ያን ያህል ልንጫንህ የሚገባ ሰው አይደለህም ነው ትርጉሙ። መንግስት ይሄ ነው እንግዲህ ታክስ የሚባለው ነገር። ይኸው አንድ ዜጋ መክፈል ሳይችል ሲቀር ያንን እንደምንም ብሎ እጁን ሁሉ ጠምዝዞ ይዞ ልጆቹን ሁሉ አስርቦ መንጠቅ ማለት አይደለም ታክስ ማለት። እና የታክስ በመሰረቱ የግብር መደብ ማስፋት ማለት ዜጎችን ማስራብ፣ ያለቻቸውን መንጠቅ ሳይሆን ስራ የሌላቸውን ስራ በማስያዝ ከዛ ላይ የሚገባውን ታክስ መውሰድ፣ ነጋዴው ንግዱን እንዲያስፋፋ በማድረግ፣ system በመዘርጋት፣ የ business law ዎችን በመዘርጋት፣ ህጎችን በመዘርጋት ንግድ እንዲንሸራሸር በማድረግ ከዛ ላይ ታክስ ማግኘት፣ ያ ነው ታክስ መደብ ሰፋ የሚባለው። መሳይ፣ አንድ የመጨረሻ ነገር አንድ ላንሳልህ። ባለፈው ጊዜ የዚህ ምንድነው የውጭ ሀገር ያለው ህዝብ የሚልከው 5 ሚሊዮን ዶላር ደረሰ ተብሎ አምባሳደሮች ሁሉ ጮቤ ረገጡ።
5 ቢሊዮን ነው።
አዎ፣ እንግዲህ ወደ 3 ቢሊዮን ምናምን አልነበረም ከዚህ በፊት? እና 5 ቢሊዮን ደረሰ ተብሎ እና አንድ ኢኮኖሚስት ጥሩ አድርጎ ሞገተ። ምን አለ? ለምንድን ነው የደረሰው ብላችሁ ጠይቃችኋል? ለምንድን ነው 5 ቢሊዮን የደረሰው? ውጭ ያለው ማህበረሰብ በእርግጥ ኢትዮጵያ ውስጥ invest ለማድረግ አድርጎ ነው? አይደለም። ድህነት ስለጨመረ ድሮ ያክስቱ ልጅ ብቻ ነበር የሚረዳው ውጭ ሀገር ያለው። አሁን 17 ሰው ነው የሚረዳው። በሙሉ ላክልኝ ነው የሚሉት። ደግሞ እነዚህ ወገኖቹ ተርበው አንጀት የለው እዚህ ውጭ ሀገር ያለው ሰው። ስለዚህ ጨመረ። ይሄ ሰው ደግሞ ምንድን ነው የዚህ የ black market ኡ ጉዳይ ላይ black market ኡን ለማጥበብ ነው የማክሮ ኢኮኖሚው ማሻሻያ ይላሉ አይደለም? የ black market ኡና የብሔራዊ ባንክ ምንዛሬ እኩል ቢሆን ውጭ ሀገር ያለው ሰው በየት ነው የሚልከው? በ black market እኮ ነው። ለምንድን ነው ይሄን የሚያደርገው? መንግስት ጋር ተከፍቷላ። መንግስት ዶላር እጅ ውስጥ እንዲያገኝ አይፈልግም። ስለዚህ በ black market እና በዚህ በብሔራዊ ባንክ መካከል ያለው ግንኙነት ምንጊዜም አይጠብም። ውጪ ያለውን ዶላር ያለውን ማህበረሰብ አስከፍቶታል። ከሱ ጋር ቢታረቁ ኖሮ በባንክ ይልክለት ነበር። ውጭ ሀገር ያለው invest ያደርግ ነበረ፣ ብር ይጨምር ነበረ ቢያንስ። እና በአጠቃላይ እንደው ይሄ የዚህ ማክሮ ኢኮኖሚ ማሻሻያው አንድ ዓመትም ስለሆነው እሱ አስገርሞኝ ነው ይሄንን እዚህ ውስጥ የሚሄድኩት መሳይ።
ይቅርታ። በጣም አስገራሚ ነው። እንግዲህ አብይ አህመድ በተደጋጋሚ እናንተ እድገቱ አይታያችሁም፣ እድገቱን አይተው የሚመሰክሩት የውጭ ሰዎች ናቸው። እናንተ ወደፊት ሊገባችሁ ይችላል። አሁን አይናችሁ ታውሯል፣ ልቦናችሁ ተጋርዷል። የእኛን ውጤት የእኛን ስኬት ማየት አትችሉም። ነገር ግን እነ UN እንደዚህ ያሉ፣ እከሌ እንዲህ ያለ፣ የውጭ ዜጎችን እየጠቀሱ፣ የውጭ ተቋማትን፣ የውጭ ሀገር መሪዎችን እየጠቀሰ ነው እንግዲህ አብይ አህመድ ስኬት የተመሰከረልኝ የሚለው። አሁን ግን የምንሰማው ነገር እነሱ ናቸው የሚናገሩት። እረ እየደቀክ ነው፣ ሀገሪቱ ወደ መጥፎ አቅጣጫ እየሄደች ነው የሚሉት። እንግዲህ ባለፉት 2 ሳምንታት ትልልቅ ሪፖርቶችን በአብይ አህመድ ላይ ወጥቷል። እዛ የመንግስታቱ ድርጅት የምግብ ስርዓት ጉባኤ እየተካሄደ ይህንኑ ጉባኤ በባለቤትነት የሚመራው ፋኦ ኢትዮጵያ አምስተኛዋ በምግብ እጥረት የምትሰቃይ ሀገር ብሎ ሪፖርት ያወጣል። በዚህ በኩል ገንዘብ እየሰጠ አብሮ እየሰራ ያለው IMF፣ በዚህ በኩል ደግሞ መቀመቅ ውስጥ እየገባች ነው ይህች ሀገር ይላል። ታዲያ የውጩ ካልመሰከረለት የሀገር ውስጡ ደግሞ መጀመሪያውኑ የሚመሰክረው ነገር ስለሌለ ዝም ብሏል። ስለዚህ የሰውዬ የት ነው ያለው? ማን ነው የሚናገርለት? ራሱና በዙሪያው ያሉ ምንድነው ባንተው መጀን የሚሉ ሰዎች አሉ። እነሱ የሚናገሩትን ይሰማል። የራሱን ድምፅና የራሱን ቃል በቴሌቪዥን እንደ ገደል ማሚንቶ እያስተጋባ ዳግም ይሰማል። በቃ ኢትዮጵያ ለሱ ስኬት ላይ ነች። ይሄ ነው መጨረሻው። ገለታው በነገራችን ላይ አሁንም አንድ የወጣ ሪፖርት አይተናል። እኔም አንተም አይተናል። በሀገር ውስጥ የሚታተመው ካፒታል ጋዜጣ ያወጣው ነው። በማዕድን ኢንቨስትመንት ኢትዮጵያ የመጨረሻዋ ደረጃ፣ በቃ ከኢትዮጵያ ሌላ ማንም የለም። 82 ሀገራት ላይ ነው ጥናት የተደረገው። 82ኛ ወጥታለች። የሀገራት ጭራ። ይህንን ነው እንግዲህ ዓለም እየመሰከረ ያለው። በዚህ አይነት ሁኔታ የሀገር ውስጥም ያለው ህዝቡ ከጠረጴዛው ላይ የአብይን ስኬት ማግኘት አልቻለም። ከወዙ ላይ ምንም ሊያገኝ አልቻለም። የውጩ ሰዎችም አሁን ሀቁን እየተናገሩ ነው። ለአብይ አህመድ እንግዲህ ማን ነው ምስክርነቱን የሚሰጠው? እዛው እርስ በርስ እየተሞጋገሱ፣ እዛው እርስ በርስ እየተሸነጋገሉ ካልሆነ በስተቀር እውነት ለመናገር ሀቁ አፍጦ እየመጣ ነው። በነገራችን ላይ ገለታው ህዝቡ ምላሽ እየሰጠ ነው። ይሄ አሁን ነገሮች ገፍተው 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 ከጫፍ ደርሰዋል። ከዚህ በፊት አይደረግም ፈርቶ የሚገባ ማህበረሰብ አሁን እርምጃ እየወሰደ ነው። ቀላል አይደለም እርምጃው።
ይሄ ቪዲዮ ሰሞኑን በማህበራዊ ሚዲያ ላይ የወጣ ቪዲዮ ነው። እንደምትመለከተው ፖሊስ ነው። እነዚህ ለፍቶ አዳሪዎች ናቸው። በእርግጥ ወደ ህግ ስርዓት፣ ወደ ታክስ ስርዓት ይግቡ የሚለው አካሄድ ስርዓት መያዝ እንዳለባቸው ቢታመንም፣ ነገር ግን የግፍ የያዙትን ንብረት በመቀማት፣ ሜዳ ላይ በመበተን፣ በመርገጥ፣ በመደብደብ ይሄ ነበር የሚታወቀው። አሁን ግን ህዝቡ ራሱ ምላሽ እየሰጠ ነው ያለው። ፖሊሱን ተረባርበው ነው ምላሽ የሰጡት። የኢትዮጵያ ህዝብ እርምጃ እየወሰደ ነው። ይሄ አንድ ቦታ ብቻ አይደለም። ይሄ በካሜራ ስለተቀረጸ ነው። ህዝቡ ወደ እርምጃ እየገባ ነው። አይቀርም። ህዝባዊ እምቢተኝነት ድም ድም እያለ ነው። ቤተ መንግስት ኮቴውን እየሰማ ነው። ግን ምንድነው ያዳቆነ ሆነና መስማት አልፈለጉም።
ኢትዮጵያ ውስጥ ያለው ነገር እኛ ህገ ወጥነትን መቼም አበረታተን አናውቅም። ግን አብዛኛው ህዝብ አሁን መንግስት እድል ስለማይሰጠው፣ መንግስት ስለማይቀጥረው self employed ነው። ራሱ ነው የሚቀጥረው። ለምሳሌ ቡና፣ አንዲት ሴት ቡና አንድ ጀበና ቡና ነው የሚኖራት፣ 1 ኪሎ ነው፣ 1 ኪሎ ቡና ናት የምትኖራት። የአንድ ስድስት ስኒዎች ደርድራ ያችን ሸጣ ነው ጉሮሯን የምትዘጋው። ያችን ለማድረግ ቤቷ አይመጡም፣ መንገድ ላይ ትቀመጣለች። መሳይ፣ ይቺ ሰው ኮሪደር አቆሸሽልሽ ልትባል ነው። ለጊዜው ይቆሽሽ፣ መቆሸሽ አለበት እኮ መሳይ። እነዚህ ዜጎች የሆነ ጊዜ የመካከለኛ መደቡም ሰፋ ብሎ ዘርዘር ብሎ ገበያ ተፈጥሮላቸው ቦታ እስኪያገኙ ድረስ እኮ እነዚህ self employed የሆኑ ሰዎች በአንዳንድ ቦታዎች ላይ ተፈቅዶላቸው መስራት እኮ አለበት። ምን ይሁኑ? የት ይሂዱ? እሺ የት ይሂዱ? እኛ አንድ ጊዜ አዲስ አበባ ውስጥ ይሄ ቆሼ የሚባለው ቦታ እንደው በጣም እግዚአብሔር ያስተማረኝ ያን ቀን ይገርመኛል። በጣም ይገርምሃል። ቆሼ የሚባል ቦታ አለ፣ ቆሻሻ የሚጣልበት ቦታ ማለት ነው መሳይ፣ ወደ ኮልፌ አካባቢ ነው። እና እዛ ቦታ ላይ ድሮ በፊትም እናውቃቸዋለን። ቤት ተሰርቶ በጣም ብዙ ሰው ይኖራል። ስትረግጠው እኮ አንዳንድ ቦታ እኮ ስምጥ ስምጥ ይላል። የሚገርም ነገር ግን እዛ ላይ እንደው ተሟሙተው ደህና ደህና ቦታዋን እየፈለጉ ሰርተው በቆርቆሮ በምን ገጥመው መብራት ሁሉ ደግሞ ሰጥተዋቸው አስገብተውላቸዋል። አንድ ጊዜ ግሪደር ምናምን አንጥተው አፈረሱባቸው ተባለና ሄድን። ስንሄድ እየፈረሰ ነው፣ በቃ የተሰቃዩ ነው ሰዎች እና ፖሊሶች መጡ እና ወሰዱ፣ አሰሩን ማለት ነው። እና እኔ ትልቁ ጥያቄ የነበረው እዛ ለነበረው የፖሊስ አዛዥ ምን ይሁኑ? እሺ ምን ይሁኑ? እነዚህ ሰዎች እኮ ይችን ቦታ የፈለጓት እኮ የተጣለ ቦታ ነው ብለው እኮ ነው። ደህና ቦታ ላይ ቁጭ ሲሉ እዚህ አታስፈልጉም ብላችሁ ትገፏቸዋላችሁ። ከዛ የተጣለ ቦታ፣ ሰው የማይፈልገው ቆሼ የሚባል ቦታ እንኑር አሉ እነዚህ ዜጎች። እንግዲህ ምን ውስጥ ይግቡ ነው የምትሏቸው? በጣም እኮ አስገራሚ መራራ ጥያቄ እኮ ነው መሳይ። እንደው እንዲሁ ስታስበው፣ እንደ ዜጋ እንደ ሀገር ስታስበው የት ሂዱ እሺ እነዚህ ሰዎች? ሰው እኮ ነው የሚቀድመው። ከውበት ሰው ነው የሚቀድመው። ከከተማ ልማት ከከተማ ውበት ሰው ነው የሚቀድመው። ቅድም ያልኩህ እኮ ነው፣ ይሄ ኮሪደር የሚባለው ነገር እንግዲህ አጥርን ቀለም መቀባት ነው አይደል? Backyards ወደኋላ ጓሮ ደህና ነው ወይ? የአዲስ አበባ ሕዝብ ጓሮ ደጁ ደህና ነው ወይ? ይህንን ማሰብ ይገባል። እና እነዚህ ሰዎች ምን እንሁን ታዲያ? እኔ self employed ነኝ። የት ቦታ ልስራ? መንግስት ስራ የለው፣ እድሎች የሉም፣ ጠበዋል በምድሪቱ ውስጥ። ስደትም በቀላሉ መውጣት አልተቻለም። ስደትም ብር አስፈልጎታል። ለአሰዳጁ ብር ያስከፍላል። የት እንሂድ የሚሉ ዜጎች ናቸውና አገሪቱ ይህንን መሸከም አለባት መፍትሄ እስክትፈልግ ድረስ። እና እኔ ዜጎቹ እንቅስቃሴ በጣም ፍትሃዊ ነው ብዬ ነው የማምነው።
ገለታው፣ እንግዲህ ህዝባዊ እምቢተኝነት የማይቀር መሆኑን በተመለከተ በአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ ተመራማሪ ናቸው። ለጊዜው ስማቸው እንዲጠቀስ አልፈለጉም። ለአንከር ሚዲያ የላኩት ጽሁፍ ነበር። ባለፈው ዜና አድርገን አቅርበነዋል። ምን ያህል የህዝባዊ እምቢተኝነት እየቀረበ እንደመጣ፣ ህዝቡ ከሚችለው ከሚታገሰው በላይ ነገሮች እየከፉ መምጣታቸውን፣ እንደ በፊቱ ማምሻም እድሜ ነው፣ ቢያንስ የሆነች ቆሎ ቆርጥሜም ቢሆን ውሃ ጠጥቼም ቢሆን ልደር ከሚልበት ሁሉ አልፎ የሚበላው ያጣ መሪውን የሚበላበት ጊዜ ይሄ በዝም ብሎ በመጽሐፍ ላይ ወይም በዲስኩር ላይ ያለ አይደለም፣ በተግባር የምናይበት ጊዜ ሩቅ አይደለም ብለው አንድ ጽሁፍ ልከውልን ነበር። ዜና አድርገን አቅርበነዋል እና ይህንን በቅርበት ሊመጣ ይችላል። አብይ አህመድ ያ ጊዜ እንዳይመጣ ነው የሁሉ ግርግር። እንግዲህ አሁን የኮሪደር ልማት ስብሰባ አቋርጠው እንዲታይ ያደረጉበትን የሰሞኑን ክስተት ብትመለከት እንግዲህ ይሄ ጎርፉ የሰሩት ሁሉ በክረምት ዝናብ ታጥቦ ሲወሰድ ሲያዋርዳቸው ጊዜ ያንን የመጣውን ይሄ የገጽታ መበላሸት ለማስተካከል ብለው ነው ስብሰባ አቋርጠው በምሳ ሰዓት ተሰብስበው እንዲህ እየተተለተሉ ኮሪደር ለኮሪደር እያሉ በየአውራ ጎዳናው ሲርመሰመሱ ያየናቸው። ለማንኛውም ገለታው እስቲ አጠቃላይ ሁኔታውን እንመልከተው። የምትለው ነገር አለ መሰለኝ።
አይ እንደው የቅድም ያልከው የተናገርከው በማዕድን ሳቢነት ኢትዮጵያ የዓለም የመጨረሻ ከተማ ከተማውን ከሚያውደለድል በዚህ ምንድነው በየኮሪደር ከሚያውደለድል መሪ ሌላ ምን ይጠበቃል መሳይ? ማዕድናችን እኮ ስራ እኮ ያለው እኮ እንትን ነው፣ ምንድነው አፋር ነው። አፋር ያ ሁሉ ንጥረ ነገር ወጥቶ ሳቢ መሆን እኮ አለበት። እዛ ላይ invest መደረግ አለበት እኮ፣ security ው መስተካከል አለበት እኮ። ወርቅ ዝም ብሎ ማንም እያወጣ የሚነግድባት ምድር አድርጎ በከተማ ምንድነው ከ4 ኪሎ ሽሮ ሜዳ መሄድ ወርቅ እንደፈለገ እኮ ነው። አብዛኛው percent እንደፈለገ ነው የሚወጣው። ትልቁ ሀብታችን ታንታንም ሌሎች በጣም ውድ የሆኑ ንጥረ ነገሮች ባለቤት ናት ምድራችን እና ያንን ሁሉ አስተዋውቀን የከርሰ ምድር ሀብቶቻችን አስተዋውቀን ገቢ አግኝተን ኢትዮጵያ ሳቢ መሆን ሲገባት ብዙ የምንበልጣቸው ሀገሮች እንግዲህ ተመልከት። እነዚህ በሙሉ እኮ አብዛኛውን ሀገር እኮ እንበልጠዋለን እኮ በማዕድን አብዛኛው ሀገር። ያው እኔ ብዙ ጊዜ የኖርኩባት South Korea ነግሬሃለሁ። South Korea ንጥረ ነገር የሚባል ነገር ነፃ ናቸው። ምን እንዳለ ሁሉ አይታወቅም። እዛ ንጥረ ነገር የሚባል የለም። አብዛኛው ከአውስትራሊያ ነው የሚመጣው። ብረታ ብረቱ ሁሉ ከዛ ነው የሚመጣው። ነገር ግን ያንንም አድርገው አይምሯቸውን ተጠቅመው ትምህርትን አሳድገው ያለቻቸውን ጥቂት ነገር ሀብታም የሆኑ ሀገሮች ናቸውና እንደው ይሄ ነገር ታይቶኝ ነው መሳይ በመሀል ያቋረጥኩ። ይቅርታ።
ገለታው እንግዲህ ሌላውን ልናነሳ ያሰብነው ከዚህ ባለፈውም አንስተነዋል፣ በኦሮሚያ ክልል ያለውን ስርዓት አልበኝነት ነው። ስርዓት አልበኝነቱ እየከፋ መምጣቱን የሚያሳዩ ሪፖርቶችም አሁን እየመጡልን ይገኛሉ። በክልሉ በተለይም በሰሜን ሸዋ በአርሲ አካባቢ እንደዚሁም በጅማ በአንዳንድ የምዕራብ ሸዋ አካባቢዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችንና አገልጋዮችን ያነጣጠረ ጥቃት እየተፈጸመ ነው። ሰሞኑንም እንደዚሁ በጣም አሳዛኝ ክስተቶች እየሰማን እንገኛለን። በአዳማ ናዝሬት ያለው ሁኔታ ደግሞ እጅግ የከፋ ነው። ሁለት ወንድማማቾች የተገደሉበት፣ ወላጆች ልጆቻቸው ፊት የሚረሸኑበት ሁኔታ በአዳማ ናዝሬት መከሰቱን ሰምተናል። በአጠቃላይ ናዝሬት ላይ አዳማ ላይ ያለው ሁኔታ እጅግ የሚያሳዝን ነው። ማንነትን መሰረት ያደረገ በግልጽ በግልጽ ከአመራሩ የጸጥታው አመራርም የፖለቲካው አመራርም በግልጽ ነው ይህንን የሚነግሩት። ውጡልን፣ ልቀቁ የሚለውን ቃል እንዲህ የሚያፍሩበት አይደለም። በአዳራሽ ላይ የሚናገሩበት ምናልባትም በሚዲያ መናገራቸውን የሚገልጹ ወገኖች አሉ። እሱን የተቀረጸውን ቢልኩልን ጥሩ ነው። እነዚህን ሰዎች ለማጋለጥ ይረዳናል። ግን የሚያፍሩበት አይደለም። ይሄ በሹክሹክታ የሚሉት አይደለም። ውጡልን ነው። ይሄ በብዙ የኦሮሚያ ከተሞች የሚደረግ የብልጽግና የኦሮሞ ብልጽግና እርምጃ ነው። ይህንን የኦሮሚያ ብልጽግና የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ በግልጽ ነግሮናል። ከተሞች ኦሮሞ ኦሮሞ አይሸቱም ብሏል። ኦሮሞ ኦሮሞ እንዲሸቱ ማድረግ አለብን። ይሄ ማለት ቀላል ቃል አይደለም። ይህንን ቃል ይዘን የዘር ማጽዳት ማንነትን መሰረት ያደረገ ወንጀል በኦሮሚያ ክልል እየተፈጸመ ነው ወይም ደግሞ ሊፈጸም ስጋቱ አለ ብለን እንድንደመድም የሚያደርግ ነው። ይህንን ነው እያደረጉ ያሉት። ኦሮሞ ኦሮሞ እንዲሸት። ኦሮሞ ማን ነው? ኦሮሞ እኮ ኢትዮጵያዊ ነው። ከየት አምጥተው ነው እነሱን የሚመስል የኦሮሞ ብልጽግናን የሚመስል ሰው ካልሆነ በስተቀር? በነገራችን ላይ እያፈናቀሉ ያሉት ኦሮሞንም ጭምር ነው። አሁን በሸገር ከተማ እየተካሄደ ያለው ማፈናቀል የሽመልስ አብዲሳና ቤተሰቦቹ፣ የነ አዲስ አበባ አረጋና ቤተሰቦቹ፣ የነ አወሉ አብዱና ቤተሰቦቹ መፈንጫና መቦረቂያ መሬት ነው የሆነው የሸገር ከተማ እንጂ ለኦሮሞ ሕዝብ የኦሮሞን አጠቃላይ መብትና ጥቅም ለማስከበር የተወሰደ እርምጃ አይደለም። ኦሮሚያ ላይ ከፍተኛ ስርዓት አልበኝነት ተስፋፍቷል።
የኦሮሞ ነጻነት ሰራዊትም ያው ለነጻነት የሚያደርገውን ተጋድሎ ቀጥሏል። ሰሞኑን ባወጣው መግለጫ ወደ 38 አውደ ውጊያዎች ባለፉት 3 ሳምንታት መካሄዳቸውንና ከ300 በላይ የአገዛዝ ወታደሮች መገደላቸውን፣ በርካታ ኪሳራዎች በዝርዝር በቁጥር አስቀምጧል። በጦር መሳሪያ፣ በሰው ኃይል የደረሰውን ኪሳራ በዝርዝር ያስቀመጠበት መግለጫም አውጥቷል። ስለዚህ የኦሮሚያ ክልል የለየለት ስርዓት አልበኝነት ውስጥ ገብቷል። አዲስ አበባና ዙሪያ ለዛውም በጣም ጥቂት የሆኑ አካባቢዎች ካልሆኑ በስተቀረ በአብዛኛው የኦሮሚያ ቀጠና አካባቢዎች ላይ ያለው ሁኔታ ካገዛዙ ቁጥጥር ውጭ እየወጣ ነው የሚለውን ነገር የሚያሳይ ነው። እስቲ እንጨምርበት። ባለፈውም አንስተናል። ይሄ ባለበት ሁኔታ ነው አብይ አህመድ የሶማሌ ክልልን ለመበጥበጥ ሸሚዙን ጠቅልሎ የተነሳው። ሰሞኑን የሶማሌ ክልል የሀገር ሽማግሌዎች አዲስ አበባ መጥተዋል። የሙስጠፌ አስተዳደር ከፍተኛ ችግር እየፈጠረ ነው፣ በሙስና ተዘፍቋል፣ አስተዳደሩ ይነሳልን፣ ከጎረቤት ክልሎች ጋር ሊያጋጨን ይኸው ሰሞኑን የወሰደው እርምጃ አንድም ከጸብ ፍለጋ ነው ብለው በአብይ አህመድ የተዘጋጁ መሆናቸውን በመረጃ ምንጮቻችን አረጋግጠናል። እነዚህ ሰዎች ሽማግሌዎች በአብይ አህመድ ተዘጋጅተው ወደ አዲስ አበባ ሄደው አቤቱታ እንዲያቀርቡ ተደርጓል። እንዲህ አይነት የማመስና የማበጣበጥ ተልእኮውን አብይ አህመድ በሰፊው እየመጣበት ይገኛልና ገለታው እዚህ ላይ ማስተያየት እንስጥበት። ሌላ ትኩሳት ምስራቅ ኢትዮጵያ ላይ እየመጣ ነው።
አገራችን በአጠቃላይ ታማለች። በጣም ከባድ ህመም ላይ ነው ያለችው። በቀደም አንድ ምነዳት መኪና ላይ dashboard ኡ ላይ አንድ ምልክት ወጣ መሳይ፣ እና የ engine light ኡ ችግር አለው የሚል ምልክት ነው። እና እንግዲህ እኔ ቴክኒኩን አላውቀውም። ዝም ብዬ ጉግል ሳረግ የተለያየ ምክንያት ሊሆን ይችላል የሚል ነገር አገኘሁ እና ዝም ብዬ ግን ልሂድ ብዬ ወደ ጋራዥ ሄድኩ፣ የሚጠግኑት ጋር ማለት ነው፣ ለማሳየት። ሳሳይ አንዱ technician ምን አለ፣ አየት አየት አደረገና hiccup ነው አለ። ይሄ ምንድን ነው? ስቅታ፣ መኪናዋ እንደ ስቅታ ስቅታ ነው እንጂ ደህና ናት፣ ይጠፋል አለኝ። እሺ ብዬ እንዳለውም የተወሰነ ስነዳ እንደገና ጠፋ። ተመልሶ መጣ እና ተመልሶ ሲመጣ እንደገና ወሰድኩ። ስወስድ ሌላው technician በሚገባ ሰዓት ቆርጦ ሲያይ በጣም serious የሆነ ችግር አለባት መኪናዋ አለ። Serious የሆነ እና ትላልቅ እንትኖች መቀየር አለባቸው ብሎ አለ መሳይ። እና ኢትዮጵያ ስቅታ ነው ይላሉና አብይ አህመድ፣ ስቅታ ላይ አይደለም ያለችው፣ ከባድ ችግር ውስጥ ነው ያለችው፣ ነውጥ ውስጥ ነው ያለችው። ውስጧ ታሟለች፣ ምድር ታማለች፣ መሳይ ታማለች። ስቅታ አይደለም። ብርሃኑ አንድ ጊዜ እንደዛ ሲል ሰምቼዋለሁ። ዶክተር ብርሃኑ በለውጥ ላይ የሚገጥም ነገር፣ ለውጥ ሲመጣ ይገጥማል፣ ስቅታ ነው ይላሉ። አይደለም፣ በጣም serious የሆነ ችግር ውስጥ ነው የወደቅነው። በእውነት ኦሮሚያ ታሟል፣ አማራ ታሟል፣ ትግራይ ታሟል፣ ደቡብ ችግር፣ ሶማሌ ክልል ይኸው በየጊዜው የሚወጡ መግለጫዎች ደግሞ የተሰበሰቡ ደግሞ የሚያወጡት ነገር ደግሞ በእሳት ላይ ቤንዚን የሚጨምር ነው። በእሳት ላይ ልክ ነው ቤንዚን የሚጨምር። ስለዚህ ሀገራችን ከባድ ችግር ውስጥ ነው ያለችው እና ይሄ መፈናቀል አንዱ የህመማችን ማሳያ ነው። ከዛ ባሻገር ደግሞ አሁን በተለይ የኦሮሞን ህዝብ በአንድ በኩል እየተጠቀሙ መከራውን እያሳዩ፣ ስቃዩን እያሳዩ፣ እንደገና ደግሞ ለአንተ አንተን የምትሸት ከተማ እየገነባ ነው። ያቺ የምናብ ከተማ ያልናት ነገር ፍለጋ ከተማ ብለናታል። እንትና እቺ ሸገር እሷን አንተ እናንተ ምን ማለት ነው? እስቲ ኦሮሞ ኦሮሞ የምትሸት ማለት ኦሮሞ ከአማራ ወንድሙ የተለየ መዓዛ አለው? ከትግራይ ወንድሙ የተለየ ፍላጎት አለው? ሽታ ፍላጎት ከሆነ ነው፣ culture ከሆነ ምንድን ነው? ምን ማለት ነው? የሁላችን ፍላጎት ተመሳሳይ ነው። ከድህነት መውጣት ነው። የአማራ ገበሬ፣ የትግራይ ገበሬ፣ የኦሮሞ ገበሬ፣ የደቡብ ገበሬ በሙሉ ከድህነት መውጣት ነው የሚፈልገው እና የተለየ አድርጎ ይሄ ልዩነትን highlight አድርጎ ለአንተ የቆምኩ ነኝ የሚል መልእክት ለማስተላለፍ መሳሪያ ለማድረግ ነው ያንን ህዝብ እየተሞከረ ያለውና እኔ አሁን የኦሮሞ ሌላው ህዝብ ምንድን ነው ባለፈው ያነሳነው ነገር ነው መሳይ፣ ሌላው ህዝብ ትግሬው፣ አማራው፣ ሌላው የኦሮሞን ብሶት መረዳት መቻል አለበት እና በሱ ጫማ ውስጥ ሆኖ የእሱን pain share ማድረግ አለበት። ኦሮሞ የአማራው እንደዛ ማድረግ አለበት። ያን ጊዜ ነው እኮ ስርዓቱ የሚፈርሰው። ያን ጊዜ ምንም መቆሚያ የለውም ስርዓቱ። እነዚህም በማጋጨት ላይ የቆመ ስርዓት እነዚህ የተባበሩ እንደሆነ ወዮለት ወዮለት። ባለፈው እኮ የሆነው እንደዛ ነው። ኢህአዴግ አይደለም በየሜዳው የሚፈሰው የኦሮሞ ደም ደሜ ነው ያለ ጊዜ ድርምስ እኮ ኦሮሞ መልሶ ያንን ሲያስተጋባ ጊዜ ያ ስርዓት መቆሚያ አጣ። Divide and rule የሚባለው ወይም ከፋፍለህ ግዛ የሚባለውን መርህ ይዞ የሚገዛ ስርዓት ተደርምሷል። እና እንደው በዚህ መንገድ ነው እኔ መሳይ የምረዳው።
ገለታው፣ ቀላል አደጋ አይደለም። አብይ አህመድ ከጊዜ ወደ ጊዜ ኢትዮጵያ ላይ እያመጣ ያለው፣ ትግራይ ላይም ሰሞኑንም በዜናም በተለያየ መልኩም ስናነሳ ነው። እነ ጀነራል ጻድቃን ገብረትንሳኤ፣ እነ ጌታቸው ረዳ ይዘው የመጡት ንቅናቄው ለትግራይ ሕዝብ ይጥቀም አይጥቀም በደንብ ተሰልቶ ተፈትሾ አይደለም። አብይ አህመድ እግሩን ትግራይ ላይ ለመትከል እንደ ትሮይ ፈረስ የሚጠቀማቸው እንደሆነ ምንም ጥርጥር የለውም። አሁን ንቅናቄ ፈጥረናል ብሏል ጀነራል ጻድቃን ገብረትንሳኤ። በዚህም በትግራይ የህዝባዊ አመፅ የሚያቀጣጥል አንድ ስብስብ መመስረታቸውን አስታውቋል። እነ አረና፣ እነ አወት፣ እነ ባይቶና የሚገኙበት፣ እሳቸውም በግል እንደውም ጀነራል ተክላይ አሸብርም በግል የተሳተፉበት፣ አጠቃላይ አሁንም ጥሪ አድርጓል። ለትግራይ ህዝብና ለትግራይ የህወሓት ሰራዊት አምፁ፣ ህዝባዊ ንቅናቄ ፍጠሩ ብለው ጥሪ ያደረጉበት ነውና እንዲህ አይነት ጥሪ በዚህ አሁን በጣም በችግር ላይ ባለች ትግራይ ላይ በእሳት ላይ ቤንዚን የማርከፍከፍ ካልሆነ በስተቀረ ትግራይን በጣም የሰከነ፣ ወደ ጠረጴዛ የመጣ እንዲህ አይነት ውይይትና አጠቃላይ መፍትሄ ሀሳብ እንጂ የሚያስፈልገው እንደ ሰፈር ጎረምሳ ኑ ይዋጣልን፣ ህዝቡም ተነሳና እነዚህን ሰዎች አባራቸው አይነት ጥሪ ነው እንግዲህ ጀነራሉ ያቀረቡት። በጣም የሚያሳዝን ነገር ነው። በአፋር ምድር ላይ እየተካሄደ ያለውንም የትጥቅ ትግል እንቅስቃሴ ስልጠናንም በመደገፍ ወደው አይደለም፣ ትክክለኛ ምክንያት አላቸው ወደ በረሃ የወረዱበት በማለት እውቅና የሰጡበት ቃለመጠይቅ ነው ጀነራል ጻድቃን ያቀረቡትና ይሄ ከጀርባው ማን አለ ስትል አብይ አህመድ ነው ያለው። አብይ አህመድ ነው፣ ምንም ጥርጥር የለውም። ይሄ ስምረት የሚባለው ፓርቲ በጌታቸው ረዳ በእንትን ተጠቅልሎ የተሰጠው ስምረት የተሰኘው ፓርቲ ዋናው ዓላማ ብልጽግናን በስም ተለይቶ በተግባርና በአጠቃላይ ሁኔታ ግን ትግራይ ላይ ሊበቅል የተዘጋጀ ፓርቲ ነው። እንደውም አንዳንዶች የትግራዩ አብን ይሉታል። የትግራዩ አብን ነው ወይም የትግራዩ ኢዜማ ነው ብለውም ይገልጹታል። አብይ አህመድ ነው ጠፍጥፎ የሰራቸው። ፋይናንስ የሚደረጉትም ተልኮ የሚሰጣቸው ከአብይ አህመድ ነው። አብይ አህመድ በየቦታው እሳት መለኮስ ነው። አፋር ላይ የለኮሰ ነው። አሁን ምስራቅ ኢትዮጵያ እየለኮሰ ነው። አማራ ላይ የለኮሰውን እሳት ማጥፋት አቅቶት አብሮ እየተለበለበ ነው። እንዲህ እያደረገን ያለው በጣም በጣም የከፋ ጊዜ ነው እየመጣ ያለው። እንደምንሰማው ከሆነ ደቡብ ላይ የደቡብ ፋኖ የሚል ንቅናቄም ተመስርቷል። ቆይቷል ከተመሰረተ። ራሳቸውን በተለያዩ የትጥቅ መሳሪያዎች እስኪያደራጁ ጠብቀው አሁን ሰሞኑን እንቅስቃሴ ሊያደርጉ ነው፣ ማለት በሰፊው ሊመጡ ነው። መግለጫም እየሰጡ ይገኛሉ። ስለዚህ በየቦታው ያኮረፈ፣ ያመፀ፣ የጋራ ጥያቄ ያለው፣ በአንድ ጉዳይ ላይ የሚስማማ፣ ከምንም በላይ ሌሎች ልዩነቶች ሊኖሩት ይችላሉ። በአንድ ጉዳይ ጋር ሊስማማ የሚችል ኃይል ከየቦታው እየመጣ ነው። ኢትዮጵያ ለውጥ ለውጥ እየሸተተች ናት። ያን ለውጥ ግን ከወዲሁ መዘጋጀት አለብን ነው። ለማንኛውም ኦሮሚያ ላይ ያለው ስርዓት አልበኝነት አብይ ከቁጥጥር ውጭ እየወጣ ነው። ሌላ ቦታ እሳት እየለኮሰ ሌላውን የበለጠ እያነደደ ያለበት ሁኔታ በሚቀጥሉት ጊዜያትም እናያለን። ከማንም በላይ ግን ተለብልቦ የሚጠፋው ራሱ ብልጽግና መሆኑን ግን በደንብ አስረግጦ መናገር ይገባል። ገለታው።
በትክክል ብልጽግና መቼም ያው ራሱን አጥፍቶ ነው አገርን አጥቅቶ መሆኑ ነው የሚቆጨን የሚያሳዝነን እንጂ እንደዚህ አይነት ፓርቲ መቼም ረጅም ጊዜ ሊቆይ አይችልም እኮ። የትግራይ ጉዳይ በተለይ ግን አሳሳቢ ነው። ብዙ ጊዜ አንስተናል። በጣም ያሳስበናል፣ በጣም ያሳስበናል፣ በጣም ያሳስበናል። ምክንያቱም በየጊዜው ግጭቱ እየጨመረ ነው የሚሄደው። Conspiracy ብዙ አለ። በጣም በጣም ሻጥር ጨምሯል። ትግራይ ውስጥ ሻጥር ጨምሯል። አደረጃጀቶች እየበዙ ነው ያሉት። በአንድ በኩል የአብይ እጅ እንዳልከው በቀጥታም በተዘዋዋሪም በእነ ስምረት በምናምን ብሎም አብይም እጁ በዝቷል እዛ ላይ። ከዛ ባሻገር ደግሞ ህወሓት ደግሞ ይሄ ድርጅት መቼም እንደ መዥገር ነው እዛ ህዝብ ላይ የተጣበቀው። እንዴት አድርጎ እንደሚላቀቀው አላውቅም። መሳይ፣ በጣም በጣም አደገኛ ድርጅት ነው። አደገኛ ድርጅት ነው እና ልክ አንድ ጊዜ ፍርክስ ስታደርገው ሌላ ሰውነት ፈጥሮ ደግሞ ቁጭ የሚል አይነት ነው እና እስከ መጨረሻው እንዴት አድርጎ ያንን ህዝብ እንደሚላቀቅ አላውቅም። እና ትግራይ ልጆች ለዚህ ነው ብዙ ጊዜ እንዳልነው በዚህ በ unity ያችን ውስጥ ነው የማሸነፍ ሚስጥራችን ያለው።
ይሄ ለየብቻ ተሰብስበን የምናደርገው analysis፣ የምናደርገው ትንተና፣ እንዳልኩ ባለፈው ጊዜ እንደነገርኩ መሳይ፣ በየሚዲያው አንዳንድ ጊዜ ስትሄድ በቃ በጌታቸው በኩል ያለው፣ በደብረ ጽዮን ጋር ያለው፣ በታደሰ ወረደ በኩል ያለውን የኃይል አሰላለፍ ምን በቃ ወገኖቻችን ሲተነትኑ መፍትሄ ሀሳብ የሚሉትን ሲያቀርቡ ታያለህ። ወደ አማራ አካባቢ ስትመጣ ደግሞ እንደዚሁ የተለያዩ faction ኦችን በመጥቀስ ያለውን የኃይል አሰላለፍ የሚተነትኑ ጥሩ ጥሩ ልጆች ትመለከታለህ። ኦሮሚያ ውስጥ ስትሄድ በቃ እንደዛው ነው የምታየው። እነዚህ ኃይሎች ካልተሰባሰቡ ማንም ለብቻው ነፃ ሊወጣ አይችልም። አንዴ ኦባንግ የሚላት አንድ ጥሩ ነገር ነበረች። ጠፋ ኦባንግ አሁን አሁን ይገርማል። በጣም ረጅም ጊዜ ጠፋብኝ። የት እንዳለ አላውቅም። ኦባንግና ድምፅህን አሰማ። በዚህ አጋጣሚ መሳይ የማከብረው ሰው ነው እና ሚላት አንድ ነገር ነበረችው። እያንዳንዳችን በጋራ ነፃ ካልወጣን በተናጠል ነፃ አንወጣም የሚል አባባል ነበረው። በጋራ ነፃ ካልወጣን በተናጠል ለብቻችን ነፃ የምንወጣባት ምድር የለችም የሚላት ነገር ነበረች በፊት እና ትክክል ነው። የትግራይ ነፃነት ከኢትዮጵያ ዕጣ ፈንታ ጋር ተያይዞ ካልተተነተነ፣ ካልተደራጀ፣ አደረጃጀቱም ራሱ ኢትዮጵያዊ መልክ ይዞ ካልተነሳ እያንዳንዳችን በየቤታችን መወቀጣችን በዚህ ደካማ ኃይል ብዙ መከራ እያየ ነው ህዝባችን ያለውና ሁልጊዜም ይህንን I think ሰንታክት ማንሳት ነው። ብዙዎች አላጡትም፣ ያውቁታል። ከኛም በላይ የሚያውቁ ሰዎች ይረዱታል። ግን ወደ ተግባር መሄድ መተባበርን ገንዘብ ማድረግ ጥሩ ይመስለኛል መሰለኝ።
ለዕለቱ ከያዝነው የመጨረሻው ርዕስ የኢትዮጵያ የሰብአዊ መብት ኮሚሽን፣ ያው የኢትዮጵያ የሰብአዊ መብት ኮሚሽን ስንል በትምህርተ ጥቅስ ውስጥ እንዲቀመጥ በዚህ አጋጣሚ እጠይቃለሁ። ይሄ የራሴ ሀሳብ ነው። ምክንያቱም ዶክተር ዳንኤል ከኃላፊነት በራሱ ጊዜ ከተነሳ በኋላ እና ያ ቤት ሙሉ በሙሉ በብልጽግና ካድሬዎች ከተያዘ በኋላ፣ ባለሙያዎችም በራሳቸው ጊዜ መልቀቂያ እያስገቡ ከወጡ በኋላ፣ ይሄ የሰብአዊ መብት ኮሚሽን ብሎ እነ ዳንኤል በሚጠሩበትና በዓለም አቀፍ ደረጃ A grade ያመጣው፣ እውነት በፓሪስ ላይ በተዘጋጀ እንደዚህ የመንግስታት የሚመሰርቷቸው የሰብአዊ መብት ኮሚሽንን እንደ ደረጃ የሚያወጣው ተቋም ለኢትዮጵያ የሰብአዊ መብት ኮሚሽን በዶክተር ዳንኤል ለሚመራው A ነው የሰጠው። አሁን ምናልባት በብርሃኑ አዴሎ የተያዘውን የኢትዮጵያ የሰብአዊ መብት ኮሚሽን የመጨረሻ grade ካለ F ም ከሆነ ከዚያም ሲበዛበት ይመስለኛል። ለማንኛውም ዛሬ መግለጫ አውጥቷል። መግለጫው ከ6 ወር በኋላ፣ ይሄ ሰውዬ ያንን ቤት ከተቆጣጠረ ከ6 ወር በኋላ ነው የወጣው። እኛ በውስጥ መረጃዎች ሰምተናል። በርካታ ሪፖርቶችን ሲያፍን የቆየ ሰው ነው። የተዘጋጁ ሊወጡ የተዘጋጁ ሪፖርቶችን በሙሉ ቀዳዷቸዋል። የሉም። የአብይ አህመድን አገዛዝ የሚያጋልጡ በጣም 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 ወሳኝ የሆኑ ሪፖርቶችን ያጠፋ ሰው ነው። አሁን አገም ጠቀም የሆነ ሪፖርት ይዞ መጥቷል። ያው እንደው በአንድ ጊዜም የመንግስት ቃል አቀባይ ላለመሆን፣ በአንድ ጊዜም የመንግስት መከታና ጠበቃ ሆኖ ላለመታየት የተወሰኑ እንደው ነፃ ለመምሰል ያደረጋቸው ነገሮች አሉ። ከዛ ባለፈ ግን አጠቃላይ ሪፖርት የወጣው በዛሬው ዕለት መንግስትን የሚያመሰግን ነው። ሰብአዊ መብት ድርጅቱ በቀጣይ ምን አይነት ገጽታ እንደሚኖረው፣ ምን አይነት መልክ እንደሚኖረው ያየንበት ነው ማለት እንችላለንና እውነት ለመናገር ካቀረባቸው የሰብአዊ መብት ጥሰቶች አንዳንድ የለመዱ ካቀረባቸው ባሻገር እኔ ያየሁት በቀጣይ የሰብአዊ መብት ድርጅት ወይም ኮሚሽን የአብይ አህመድን ገመና ለመሸፈን እንደ ቀደመው የነ ዶክተር ማን ገብረ እግዚአብሔር ነው የአዲሱ ገብረ እግዚአብሔር ሲመራው የነበረው የኢትዮጵያ የሰብአዊ መብት ኮሚሽን አይነት በየእስር ቤቱ እየሄደ ደልቷቸዋል፣ ቴሌቪዥን እያያችሁ ነው፣ ይሄ መንግስት እኮ ትልቅ ለጋስነትና ቸርነት የሚያሳይ ነው የሚል ምስክርነት ሲሰጥበት የነበረ ቤት ነው የኢትዮጵያ የሰብአዊ መብት ኮሚሽን። አሁንም ወደ እዛው ባህሪው ወደዛው ገጽታውና መልኩ እየገባ መሆኑን ያየሁበት ነውና እኔ አዲስ ነገር አለ ብዬ አላምንም። ገለታው።
ይህ ሰብአዊ መብት ተቋም በአጠቃላይ ከአጠቃላይ ነገር ተነስቼ ብነሳ ደስ ስላለኝ ነው መሳይ። በአጠቃላይ በኢትዮጵያ ውስጥ እነዚህ ተቋማት ሰብአዊ መብት ኮሚሽን የሚባል፣ ጸረ ሙስና ኮሚሽን የሚባል፣ እንባ ጠባቂ የሚባል ደግሞ አለ። እንባ ጠባቂ የሚባል ኮሚሽን ምን በጣም ብዙ እኮ ነው ያለው። አሁን ጸረ ሙስና ኮሚሽን ያላቸው ሀገሮች በጣም ውስን ናቸው። የለም ብዙ ሀገር ሙስና ግን የለም መሳይ። እንባ ጠባቂ የሚባል ያላደራጁ አሉ። እንባ የለም።
እንባ ጠባቂ ተብሎ ይሄ ሁሉ እንባ እየፈሰሰ፣ ይሄ ሁሉ እንባ እያፈሰሰ እንባ ጠባቂው ምንም ምንም የሚሰራበት ምድር አይደለች። የሰብአዊ መብት ኮሚሽን ሲቋቋም ጀምሮ፣ ሲቋቋም ከበፊቱ ማለት ነው። እነዚህ ኮሚሽኖች በአጠቃላይ እነ መለስ ዜናዊ በነበሩበት ጊዜ ሲቋቋሙ የላንቲካ ነበሩ። የምዕራቡን ዓለም በተለይ መደለያ፣ ገንዘብ መቀበያ ተቋማት ሆነው ከአንጀት ያልሆኑ፣ ከአንጀት ካለቀሱ ምንድነው ባይገድም ይባላል እና እንባ ገዷቸው አይደለም ማለት ከአንጀት አልነበረም የተቋቋሙት እና በራሳቸው የሚቆሙ ሆነው አልነበረም የኖሩት። ቆይቶ በኋላ ዶክተር ዳንኤል፣ እኔም የግል ምስክርነት መስጠት እችላለሁ። እኔ ዶክተር ዳንኤል ምን ሃይማኖቱ ምን እንደሆነ በእውነት በእግዚአብሔር ፊት አላቅም፣ ብሔሩ ምን እንደሆነ አላቅም። ከምንም ጋር የተገናኘ አይደለም። ይህንን የማነሳው እኔ በፊት ለፊት በዚህ በመግለጫ ከሚታገለው በላይ በጣም የ humanitarian የሆነ ወይም ደግሞ የሰብአዊ መብት የሚባለው ነገር ውስጡ ያለ ሰው፣ የሚፈለገው ደግሞ ያ ነው። ሰብአዊነት የሚባለው ገዢ ነገር ውስጥ መኖር ያለበት ይመስለኛል። ብዙ ጊዜ እኛ እናስቸግረዋለን። ያን ጊዜ ሰው ታሰረ እንላለን፣ እንዲሆነ እንላለን። የጊዜው ነው። በተለይ እኔ ስላልታሰርኩ ከጽህፈት ቤትም ደግሞ ኃላፊ ስለነበርኩ በቀጥታ እኔ ነበርኩ በደብዳቤም በአካልም የማገኘው እሱን በስልክም በምን እና እንደዚህ በምንሆንበት ጊዜ የነበረው ሚዛናዊነት አንዳንዱን ለማስደሰት ባይችልም፣ ያንን ሁሉም ማስደሰት ባይችልም ግን የነበረው ሚዛናዊነት ያ ተቋም በዚህ ሰው አመራር ሊያድግ እንደሚችል ተስፋ ነበረኝ። እንዳልኩ ከምንም ጋር በእግዚአብሔር ፊት የተገናኘ አይደለም። ይህ አሁን የገባ ሰውዬ ሲመጣ ሲሾም የተቃወምነው በምንም ከምንም ጋር የተገናኘ አይደለም። ሃይማኖቱ በምኑ በምኑ የምናውቀው ነገር የለም መሳይ፣ ምልክትነቱ ነው። ከዚህ በፊት የነበረው ይሄ ሰብአዊ የህግ ተማሪ ሆኖ በሰብአዊነት ላይ ምልክት የሆነ ሰው አምጥቶ ምልክትነቱ እኮ በራሱ የሚናገረው ነገር እኮ አለ ስለዛ ተቋም። የመንግስት ምንድነው ተጠሪ የነበረ ሰው ታውቃለህ መሳይ፣ በሙስና የተከሰሰ ሰው፣ በወንጀል ብዙ የሚጠረጠር ሰው አምጥቶ ሆን ብሎ ሲያስቀምጠው በሞራል ገሎታል። ያንን ተቋም መጀመሪያ በስም ገሎታል፣ ስሙን አጥፍቶታል። መጀመሪያ personality ውን ተክለሰውነቱን ነው ያጠቃው መጀመሪያ። ከዛ በኋላ ደግሞ ያው ሰውየው በሱ ስር እንደነበረ የታወቀ ነው። እና እንግዲህ ተመልከት፣ immediately ከገባ በኋላ እነዚህ ሁለት ትላልቅ ሰዎችም ለቀቁ፣ መልቀቂያ አቅርበው እና እንደምንሰማው ውስጡ እየተናጋ ነው ያለ ተቋም። እና ከዚህ የተነሳ እኔ የዛሬው መግለጫ ከበፊቱ የተለየ ብዙ ያን ያህል የተለየ ነገር ሆኖ አላየሁትም። አንድ ግን ያስገረመኝ ነገር ከሰኔ 2016 እስከ 2017 ሰኔ ድረስ መሻሻል እናያለን የሚል ነገር አለ። እኔ እንግዲህ ምን መሻሻል በምድሪቱ ውስጥ እንዳለ እነሱ ናቸው የሚያውቁት መሳይ። አንዱ ይሄ ነው። ሁለተኛው ነገር የሰብአዊ ነገር በኢትዮጵያ ውስጥ የማይገባኝ ይሄ የሰብአዊ መብት ኮሚሽኑ ብቻ አይደለም። እንደው ምናልባት አንተም ከተረዳው መልስልኝ መሳይ። የማይገባኝ ነገር ምንድነው ገደቡ? ለምሳሌ የሰው ልጅ መብት ሲባል የመብላት መብት ማጋሪ ጩህ። እሺ ለምሳሌ መብላት ያልቻለው ድሃ ህዝብ፣ ሰራተኛው መብላት ካልቻለ ማለት ነው። በምን ሂሳብ በምን እንትን ውስጥ ነው የሚታይለት የዚህ ህዝብ ችግር? የትኛው ተቋም ነው የሚያይለት ይህን ችግር? በዓለም አቀፍ ህግ ውስጥ the right to food የሚባል የመመገብ የመብላት መብት ይላል። ቁጥር 1 ላይ ነው የተቀመጠው። ይህን ይመለከታሉ። የሰብአዊ መብት ኮሚሽን በሪፖርቱ ላይ ያወጣዋሉ። እነዚህ እነዚህ የሚያክሉ ሰዎች በረሃብ ላይ እየወደቁ ነው ያሉት፣ ሰብአዊ መብታቸው እየተገፈፈ ነው ያለው፣ እዚህ እዚህ አካባቢ ያሉ እርዳታ ስላላገኙ ትግራይ ውስጥ እንደዚህ አይነት ችግር አለ የሚል ነገር አታይም መግለጫው ላይ። በምን መንገድ ወዴት ነው የሚወድቀው ይሄ የረሃብ ነገር? እሺ የሚለው የተፈናቀሉ ሰዎች ሄደው ደግሞ የሚያልቁ አሉ፣ ውሃ የገቡ አሉ። ወዴት ነው የሚወድቀው ይሄ? ማን ተቋም ነው? እንባ ጠባቂ የሚባለው የለም፣ ጨርሶ የማያቀርብም እስከምናውቀው ድረስ መሰለኝ። እና እንዲህ እንዲህ አይነት ነገሮችም I think ከተቋሙ ጋር ሲታሰብ አብሮ ይታያል። እና እኔ ተስፋ እዛ ላይ ሊኖረን አይችልም። ታግለን እንደ አዲስ መሳይ፣ እንደ አዲስ ቅድም ያልነው ነው፣ ከአንጀት የሚተከሉ ተቋም በእግራቸው ቆመው እነዛ ተቋማት ናቸው save የሚያደርጉት የኢትዮጵያን ዴሞክራሲ። እዛ ላይ መድረስ አለብን።
ገለታው፣ እንግዲህ አብይ አህመድ ወደ ስልጣን ሲመጣ በብዙዎች ዘንድ ነጥብ እንዲያገኝ ያደረገው፣ በርታ፣ ትክክለኛ ውሳኔ ነው ብሎ ብዙዎች በአዎንታዊ የተቀበሉት እነዚህ የሶስት ተቋማት በተለይ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የኢትዮጵያ ብሔራዊ ምርጫ ቦርድ፣ የኢትዮጵያ ጠቅላይ ፍርድ ቤት ፕሬዝዳንት በተወሰነ ደረጃ እነዚህም ቦታዎች እንደው በምሁራን፣ ለቦታው ባይተዋር ባልሆኑ፣ ከካድሬ ውጭ በሆኑ፣ ከፓርቲ ውጭ በሆኑ ሰዎች እንዲያዝ ያደረገበት ሁኔታ ለብዙዎቻችን እንደው በወቅቱ በተወሰነ ደረጃ ለአብይ አጨብጭበንለት ነበረ። ብዙም አልቆየም። ባጨበጨብንለት እጃችን መጠንቆልን የጀመርነው፣ በመረቅነው አፋችን እርግማን ነው ማዝነብ የጀመርነው። ይሄ ሰውዬ በፊትም ዝም ብሎ ላይ ላይ ነው፣ ከውስጡ አይደለም፣ ውስጡ የሌለ ነገር እንደሆነ የተረዳ ነው። በእርግጥ ወዲያውኑ ነው ሀገር የምትባል እንደው እጁ ላይ ስለወደቀች እንደው እንዴት አድርጎ ያችን ሀገር ከእጁ ፈልቅቆ ማስወጣት የሚቻለው ነገር አንዱነትም ጠፍቶ አንዳንድ ነገሮችን መወናበድ ውስጥ ገብተን እንጂ ይሄ ሰውዬ በጠዋቱ ነው አጥፊ እንደሆነ፣ እነዚህን ነገሮችንም ለይምሰል እንዳደረገ፣ ከውስጡ እንዳልሆነ የተረዳ ነው። አሁን ከማንም በላይ እንጃ አፍሪካ ላይም በዚህ ደረጃ አምባገነን ሆኖ ተቋማትን እየጨፈለቀ እየቀረጠፈ የሚበላ አገዛዝ ስለመኖሩ እርግጠኛ አይደለሁም። አንዳንዶች ሳይጀምርም ተቋማት የሌላቸው አሉ። አንደኛውን እነሱ ይሻላሉ። ተቋማት ከፈጠርክ በኋላ ግን እንዲህ መልሰ ቀርጥፈ የምትበላበት ሁኔታ በጣም የሚያሳዝን ነው። ገለታው፣ የኢትዮጵያ የሰብአዊ መብት ኮሚሽን እንዳልነው ልክ ይሄ ሰውዬ ብርሃኑ አዴሎ የሚባለው ሰውዬ እንደመጣ የተናገርነው አለ። እኔም አንተም ብዙዎቻችንም የኢትዮጵያ የሰብአዊ መብት ኮሚሽን ዛሬ ሞቶ ተቀበረ ነው ያልነው። ምናልባት በትንሣኤ ሊነሳ ይችላል አንድ ቀን። አሁን ግን እንደ ሞተ እርማችንን አውጠን መቀበል ነው ያለብን። ምጨምረው ከሌለ ዝግጅታችን ጨርሰናል። ገለታው።
የለም መሳይ፣ አመሰግናለሁ።
በጣም አመሰግናለሁ ገለታው። እንግዲህ የዛሬውን ዝግጅታችን በዚሁ ተጠናቋል። አንተንም ተመልካቾችንም ከልብ አመሰግናለሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።